የወንበር ትምህርቶች እኮ አሉ። ውጪ ወጥተው የማንከራከርባቸው ትምህርቶች እኮ አሉ። ሰው ምስጢር ጠነቀቀ የሚባለው መቼ፣ የት፣ ምን ማውራት እንዳለበት የሚለይ ሰው ነው። መቼ፣ የት፣ ምን ማውራት እንዳለበት የሚለይ ሰው። አንድ መጽሐፍ ካነበበ ሰው ጠብቀኝ ይባላል። በቃ አንድ መጽሐፍ ካነበበ ሰው ጠብቀኝ። ኪዳነ ምሕረትን ያ ዲያብሎስ ራሱ የሚቀናበት ሰው ነው የሚሆነው። ክርስቶስ ድቀተ ባህሪ ያለበት ብሎ መናገር እንግዲህ በጣም የሚገርም ማለት እኮ ነው። በቃ ይሄ የመጨረሻ ድንቅና ግሩም እኮ ነው። ግሩምና ድንቅ አድርገህ ፈጥረኸኛል አመሰግናለሁ አለ ክቡር ዳዊት። እንግዲህ እኛ ደግሞ ግሩምና ድንቅ አድርገህ አመንፍቀህናልና እንበል ልንል ነው። ምንድን ነው አሁን እንደዚህ አይነት ትምህርትና ጥግ የለውም፣ መጨረሻ የለውም። እንደዚህ አይነት ሀሳቦች ሲነሱ መጨረሻቸው ገደል ነው። በቃ አለቀ። መጨረሻቸው ገደል ነው። መጨረሻቸው ገደል ነው። ከዚያ ውጪ ምንም መቆሚያ የለውም በተአምር ማለት ነው። እና እንደው እባካችሁ በቃ የምትናገሩት የምታስተምሩትን ነገር እወቁ። ቤተክርስቲያኒቷ ማትለውን የጥንት አባቶች ትምህርት ደግሞ ሲቀጥል እንደዚህ አይነት ውይይት ላይ ስትመጡ አይ ይሄንን የኢትዮጵያ ቤተክርስቲያን ነው የምትለው አልቀበልም። ምን ማለት ነው? Local church ነች። ምን ማለት ነው? Local church ነች። በኦርቶዶክሳዊ ዶግማ ውስጥ በነገራችን ላይ local councils ን አለመቀበል ያስወግዛል። Local councils ማለት international councils አሉ፣ ecumenical councils ማለት ነው። እነ ኒቂያ፣ እነ ኤፌሶን፣ እነ ቁስጥንጥንያ። ከነዚህ ውጪ እያንዳንዱ ሀገር ችግር ሲገጥመው locally council ያደርጋል ወይም ስብሰባ ያደርጋል፣ ጉባኤ ያደርግና ችግሩን በሲኖዶስ ደረጃ ይፈቱታል። በ local synod ወይም
ለምሳሌ አውጣኪ የተወገዘበት ማለት ነው ታላቁ በ local council ነው አውጣኪ የተወገዘ። አውጣኪ ራሱ በ international council ተወገዘ እያሉ የሚያስተምሩ ሰዎች ናቸው። በጣም በጣም አንዳንድ ጊዜ አናወራም እያለን ነው። የእውነት ነው የምንላቸው። አውጣኪ እንኳን የቱ ጋር እንደተወገዘ ማያውቅ ሰው ነው እዚህ ጋር መጥቶ ብቻ ተውት፣ ይቅርታ።
እና ምን ልላችሁ ነው፣ local councils ን አለመቀበል ራሱ ከኦርቶዶክሳዊነት መዝገብ ያሰርዛል። ቦሩ ሜዳ ጉባኤን ዛሬ መጥተህ አንድ ኢትዮጵያዊ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ ብለህ ቦሩ ሜዳን አልቀበልም ብትል bye bye፣ ሌላ ምንም አትባልም። Bye bye ነው የምትባለው። ቃለ ዓዋዲን አልቀበልም ብትል bye bye ነው የምትባለው፣ ትታገዳለህ። ቃለ ዓዋዲ እንግዲህ ምንም just ቃለ ዓዋዲ ነው ስሙ ራሱ። ቃለ ዓዋዲን አልቀበልም ማለት አትችልም። የቅዱስ ሲኖዶስ ውሳኔ ነው፣ የመንፈስ ቅዱስ ውሳኔ ነው። አለቀ። እንዲህ አይነት international church፣ local church ማትሳሳተዋ ካቶሊክ ቤተክርስቲያን ናት። Local ሏ ትሳሳታለች። ማን ነው ያለህ እንደዚህ? የትኛው መጽሐፍ ቅዱስ ነው local council ይሳሳታል ያለው? Local church ይሳሳታል ያለው? የትኛው ቤተክርስቲያን ነው እንደዚህ አይነት ትምህርት ያለው? በዚህ አይነት እኮ እነዚህ ሰዎች ቦሩ ሜዳን አይደለም እነ አባ ዝክራ እና አባ ጳውል ያደረጉትን ጉባኤም አይቀበሉትም ማለት ነው። እነ አልፎንስ ሜንዴዝ የተወገዙበትን ጉባኤ አይቀበሉትም ማለት ነው። ሁሉም ነገር እንግሊዘኛ ላይ ከሌለ አንቀበልም ይባላል። በድንግል ተው እንጂ፣ ተው እንጂ፣ ተው እንጂ። እንደው ዝም ሲባል እኮ መናናቅም አያስፈልግም። በጣም ማርያም መናናቅም አያስፈልግም። በጣም መናናቅም አያስፈልግም። ድንግል ማርያም ድቀተ ባህሪ ያለባት በሚለው ትምህርት እንግዲህ ቅድም እንዳልኩት ማርቲን ሉተርን የመሰለ ድልብ መናፍቅ እንኳን እንደዚህ አያምንም። ድቀተ ባህሪ ያለባት ብሎ ማለት ነው። የወደቀውን ስጋ ነው የያዘችው ብሎ እሱ ራሱ አያምንም። ማርቲን ሉተር ራሱ አያምንም። እና እንደው ዝም ብሎ topic ለመስጠት እስኪ ደግሞ በምን ስሜ ይነሳ አለ አይደለ? ይሄ ሁል ጊዜ የምለው ነገር አለ ሚኪ፣ ምንድነው እሱ? Spiritual celebrity አለ። አሁን አንዳንዴ በዓለማዊ አርቲስቶች የሚቀና ሰው ይኖራል። ኦ ምናምን ይባላሉ። የሆነ በቃ they get applauded ምናምን ነገር በሄዱ ቁጥር የሆነ በየሄዱበት ካፌ ፎቶ እንነሳ ምናምን ይባላሉ ምናምን ነገር። ያ ነገር ስቦት ሰው spiritual ሊሆን ይችላል። Spiritual celebrity ደግሞ መሆን ምንድን ነው ጥቅሙ? በዘፈን በምን አይደለም የምትታወቀው፣ ሰባኪ በመሆንህ ነው። እንደዛ ስለሚሆን በቃ ያየ ሁሉ applaud ያደርግልሃል፣ ኦ ገሌ ምናምን ትባላለህ። እና ይህን status ላለማጣት ስትል ሌላ ታሪክ ውስጥ ትገባለህ ማለት ነው። Completely ሌላ ታሪክ ውስጥ። እና እቺ spiritual celebrity የምትባል ነገር የመጨረሻ ገደል ትከተናለች። በእውነት ገደል ገደል የመጨረሻ የመጨረሻ። ምን topic ልስጥ ተብሎ ካልሆነ አሁን የኢትዮጵያ ቤተክርስቲያን በዚህ ትታማለች። ጥንተ አብሶ ነበረባት እንደው አለባት ብላ እንደው ድንግል ማርያምን የኢትዮጵያ ቤተክርስቲያን ተናግራ ታውቃለች? ተስቷት እንኳን አይደለም በትምህርት ደረጃ በጉባኤ ደረጃ ልትሰጠው ቀርቶ የክርስቶስ ስጋ ሎቱ ስብሐት የወደቀውን አዳማዊ ማንነት ነው ቃል የነሳው። ኧረ በወላዲተ አምላክ በጣም የመጨረሻ የድፍረት ድፍረት እኮ ነው። የመጨረሻ የድፍረት ድፍረት ማለት ነው። እና ከባድ ነው። እንደዚህ የሚሆን ከሆነ በግልጽ እየወጣን እንነጋገራለን ማለት ነው። እንዲህ ዝም ብሎ ተሸፍኖ በኦርቶዶክሳዊነት ስም ተደብቆ የምንፍቅና ሀሳብ የሚዘራ ከሆነ እኔ ሁሌም እንደማደርገው በግልጽ እቃወማለሁ ማለት ነው። ማስረጃዎችም በእጆቼ ናቸው። ምንም አንድ የሚቸግረኝ ማስረጃ የለም። በነገራችን ላይ ከምታስቡት በላይ ጨቅ ማስረጃ አለ። ካስፈለገ በቪዲዮ ስትፈልጉ በጽሁፍ እያወጣሁ አሳያችኋለሁ። እና ትንሽ ትንሽ እንደው ለዚህ ቲክቶክ ላይ ላሉት ደካማ እህት ወንድሞች ሲባል ዝም ስንል እንደው በቃ ልክ የሆናችሁ እንዳይመስላችሁ። ለምዕመናኑ እናስብ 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 ይባላል። ተወጡና መልሳችሁ ምንፍቅና ትናገራላችሁ። ለምዕመናን እናስብ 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 ይባላል። ተወጡና ደግሞ መልሳችሁ መናፍቃን እንኳን የማይሉትን ጸያፍ ቃል ለክርስቶስ ሰጣችሁ ትጠቀማላችሁ። እና ይሄ በጣም በጣም ከባድ ነገር ነው። በጣም ማለት ነው። እና ያው I think ሀሳቡን አግኝታችሁታል ብዬ አስባለሁ። ቀጥሉ ሚኪ፣ እግዚአብሔር ይስጥልኝ። ብዙ ተናገርኩ።
ታላቁ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን።
እስኪ አንድ ጥያቄ ጠይቄ ልውረድ። ዲያቆን ሰሙን የምጠይቀው
እሺ፣ actually ያው ርዕሳችን ግልጽ ነው። የእመቤታችን የቅድስት ድንግል ማርያም ንጽህናዋ ቅድስናዋን በተመለከተ ነው። So ቤተክርስቲያናዊ ትምህርታችን የተዛባ እንዳይሆን፣ አረዳዳችን የተዛባ እንዳይሆን ወንድሞቻችን እንግዲህ እያብራራችሁልን ነው የምትገኙት። እግዚአብሔር አምላክ ይስጥልን፣ እግዚአብሔር ያክብርልን። ቢኒያም ጴንጤ ነው፣ I think ፕሮቴስታንት ነው።
አዎ ሚኪ፣ ያው
አዎ ፕሮቴስታንት ነው። እና ሚኪ በጣም በሚገርም ሁኔታ 80% የሚከተሏቸው ፕሮቴስታንቶች ናቸው። አይገርምም? ግን 80% በጣም በጣም ይሄ shame ነው በእውነት።
አይ እሱ ችግር የለውም። ያው
በጣም ያሳፍራል። አንተ ዝም በል።
እውነትም
አስወጣው፣ በእናትህ ነው ይሄን ሰውዬ።
ወይኔ ዲያቆን ሰሙ ሁሌ እንደተናደድክ ይሆናል።
ሚኪ አስወጣው please፣ ይሄን ሰው አስወጣው። በጣም ነው የምናዝነው በእውነት። ሰው ዝም ሲል በነገራችን ላይ ምንም ሳያውቅ ዝም የሚል እንዳይመስላችሁ። ምንም ሳያውቅ የምንናገራትን በጠቅላላ እንደ ቤተ ክርስቲያን እንናገራለን። እኛ የምንናገራትን ከቤተ ክርስቲያን መጽሐፍ ውጭ ካወራን መታችሁ ክሰሱን፣ አውግዙን። ወዳጄ ዓለም አቀፍ ጉባኤ ብቻ አይደለም ቤተክርስቲያንን የጠበቃት፣ local council ኡ ነው ቤተክርስቲያንን ቀጥ አድርጎ ያዛት። ቀጥ አድርጎ እወቁ። ያ ሁሉ ኦርቶዶክሳዊ የታረደው በሌላ ነገር አይደለም። ታላቁ የአቡነ እስትንፋሰ ክርስቶስን ታውቃቸዋለህ። በ Christology ክርስቶስ ቃል በቃል ተነስቶ ክርስቶስን የገለጠላቸው አባት ቃል በቃል ይህስ እንዲህ አይደለም እያለ ያስተማራቸው አባት ኢትዮጵያዊ ናቸው።
ገባሁ ሚኪ አኪ አስገባኝ እያለ ነው። አስገባ አንድ።
አዎ እኔ እንትን እንዳይሆን ፈርቼ ነው ማለት ደግሞ ጭቅጭቅ እንዳይኖር
ችግር የለም ችግር የለም ችግር የለም።
ዲያቆን ናቲ ገብቶ አይተዋል እና ወደ ጭቅጭቅ እንዴት ስላልፈለግኩ ነው። ታላቂ
ይግባ ይግባ፣ አይተው ችግር የለም። እንትን አይልም። ክፉ አንነጋገርም። ድቀተ ባህር ያለባት የሚለው ትምህርት የወደቀውን ስጋ ነው የያዘችው የሚለው ትምህርት ከየት እንደሆነ ብቻ ነው የሚያሳየን እኮ ሌላ ነገር እኮ የለውም።
Okay፣ ሰላም ለሁላችሁ ይሁን። ከላይም ከታችም ላላችሁ ሰላም ብያለሁ። እንደምን አላችሁ? አሁን ቅርብ ሰዓት ነው actually የገባሁትና ከጌታችን ጋር በተያያዘ አንዳንድ ነገር ሲነገሩ ሰማሁኝና ስለማን እየተወራ እንደሆነ አናቅም፣ አላቅም። እኔ ምናልባት ይህንን ርዕስ እንግዲህ እዚህ ቲክቶክ ላይ ካሉት ከእኔ ውጭ ያነሳው ሰው ያለ አይመስለኝም እስከማውቀው። ጌታችን ውድቀታችንን መጥቶ አንስቶታል፣ ከፍ ከፍ አድርጎናል። የወደቀውን አንስቶ ከፍ ከፍ አደረገው የሚለውን ትምህርት እኔ ስሰጥ ነው ማስታወሰው፣ እንግዲህ at least ቲክቶክ ላይ ካሉ ልጆች ውስጥ ማለት ነው። ስለዛ probably እኔን ነው ሊሆን የሚችለው የሚል ግምት አለኝ እና የጌታችን ስጋው ራሱ ጌታችን ይዞት የነበረው ስጋ መታደስ አለበት ብዬ የጻፍኩበትን አምጥተህ ልታሳየኝ ትችላለህ? ታላቁ።
Okay፣ አንዴ ቆይ ሚኪ ልላክልህና chat ህን ከዛ ታብራራልናለህ ማለት ነው።
እሺ፣ መታደስ አለበት የሚለው
ሁለተኛ መታደሱን ትደርስበታለህ። የወደቀውን ስጋ ነው የያዘው ብለህ ነው አይደለም የምታምነው?
አንዴ አንዴ እሱን ላከውና ትደርስበታለህ ያልከውን መጥቼ እየጠየቅኩ ስለሆነ መጀመሪያ አሁን እኔ በሌለውበት ለምንድን ነው የምትዋሹት? ያላልኩትን እንዳልኩ እያስመሰላችሁ ለህዝቡ የምትነግሩት
የወደቀውን ስጋ ነው የያዘው ብለህ አይደለም የምታምነው? አሁንም እኮ መግቢያህ ላይ እኮ ተናግረኸዋል አይደለ? አኬ መግቢያህ ላይ እኮ
አዎ፣ እኔ የማምነው ኢየሱስ ይዞት የነበረው ስጋ መታደስ አለበት ብዬ ሳይሆን ይልቁንም አዳም ወድቋል፣ የጸጋ ገዢነትን አጣ። የጸጋ ገዢነትን አጥቶ የነበረውን ያንን ስጋ፣ ያላጣውን አይደለም፣ ያጣውን፣ የጸጋ ገዢነትን ያጣውን ስጋ ይላል። የት? ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ ላይ የጸጋ ገዢነትን አጥቶ የነበረውን የባህሪ ገዢ አደረገው። ስለዚህ ሲዋሃደው ያከብረዋል፣ ሲዋሃደው ከፍ ከፍ ያደርገዋል ስጋውን ራሱ። ስለዚህ ቃልም ስጋ ሆነ በእኛም አደረ፣ ጸጋና እውነትንም የተመላ ነው። አለቀ።
Okay። ስለዚህ የተዋህደው ስጋ ነው ጥያቄው ይኸውልህ አኬ፣ ስለዚህ ክርስቶስ ስጋን ሲነሳ ያ ስጋ ድቀተ ባህሪ የነበረበት ስጋ ነው አይደል?
ክርስቶስ በምድር ላይ ሲመላለስ ስጋዬን አድሱት አይልም። Okay፣ የነሳው አዎ፣ ቀጥታ የጎሰቆለውን ሲጀመር ባህሪ ተብሎ ያልጎሰቆለ የሚባል ነገር የለም።
ስለዚህ
ይሄ ለዚህ ደግሞ ማስረጃ በእንተ ተሰግወተ ቃል የቅዱስ አትናቴዎስ ታላቁ መጽሐፍ ነው።
እንግዲህ ይኸውልህ
ከዚህ ውጭ ምናልባት ያስተማረ አለ የሚሉ
እሱን እናየዋለን፣ ችግር የለም። ቅዱስ አትናቴዎስ ምን እንደሚል እናየዋለን።
በደስታ።
ያው አሁን ቅድም misrepresent አደረጋችሁኝ ላልከው ይኸው አንተ ራስህ ተናግረዋል። No misrepresentation ከዚህ በኋላ ክርስቶስ የያዘው የወደቀውን ስጋ ነው ብለሃል።
እስቲ የቱ ጋር ነው የክርስቶስ ስጋ ይታደሳል መታደስ አለበት?
Okay፣ ከተዋህዶ በኋላ ያልወደቀ ስጋ ሆኗል።
አዎ።
ስለዚህ ተቀይሯል።
አይ፣ መቀየር አይደለም። እኛ ራሳችን ተቀየረን አይደለም።
ታዲያ እንዴት ከወደቀ ስጋነት ወደ አልወደቀ ስጋነት እንዴት ተቀየረ?
ቆይ አንዴ አንዴ ይኸው እኔ ራሴ ከወደቀ ስጋ ወደ አለመውደቅ እኮ እኔ ራሴ ተለውጬ ማን ነው ተሸጋግሬያለሁ። ይሄ ማለት ለውጥ አለ ማለት አይደለም። Still አሁንም እሞታለሁ ምናምን፣ ግን በትንሣኤ ሰዓት ይሄ corrupt የሚያደርገው ስጋዬ incorruptibility ን ይዞ ይነሳል። በትንሣኤ ሰዓት ክርስቶስ ኢየሱስ አለ። ክርስቶስ ኢየሱስ ልክ ስጋውን ከቃሉ ጋር ሲያዋህደው ወድቆ የነበረው ይነሳል። በተዋህዶ ውስጥ ነው ድህነት ያለው። ጎርጎርዮስ ዘንዚናዙ በጣም famous የሆነ ንግግር አለው። ምን የሚል?
ስለዚህ ክርስቶስ የነሳው ስጋ ነው።
አንዴ ላውራ፣ አንዴ አንዴ። What is not assumed is not healed ይላል።
ታወራለህ፣ ችግር የለም።
ያልነሳውን አላዳነውም ይላል። ያዳነው የሚነሳው ነው።
አዎ ጥያቄ አለ። ምን ጥያቄ አለ?
አይ፣ የወደቀውን ስጋ የእኛን ስጋ መጥቶ አልነሳም፣ ወደ ወደቀው ወደ ውድቀታችን አልመጣም የሚል ትምህርት ካለ ማስረጃ ጠይቃለሁ። በነገራችን ላይ እና ታሳየኛለህ ከጥንት አባቶች ወደ ወደቀው ስጋችን እስቲ አሳየኝ አሳየኝ እስቲ
ችግር የለውም። ችግር የለውም። አይ ይሄንን መጀመሪያ እንዴት አንድ ልናደርገው መሰለህ? ቆይ አኪ አንድ ተረጋጋ። የወደቀውን ስጋ ነው የያዘው የሚል ትምህርት አለ አይደለ? አሁን በአንተ በኩል ማለት ነው። የወደቀውን አዳማዊ ማንነት ነው የያዘው የሚል ትምህርት አለ በአንተ በኩል። ቤተክርስቲያን የአዳምን የወደቀውን ማንነት ወይም ድቀተ ባህሪ ያለበትን ማንነት ቃል ስጋ ሲሆን ገንዘቡ አደረገ የሚል ትምህርት ሲማርም ሰምተን አናቅም። እንዲህ አይነት ትምህርትም እኛ ሰምተን አናቅም። ወደ ወደቀው መጣ ማለት የወደቀውን ኃጢአት ያለበትን ስጋ ክርስቶስ ተዋህደ ማለት ነው።
ኃጢአት ያለበትን ስጋ መች አልኩኝ?
ወኮነ ከባዶ ዘእንበለ ኃጢአት ባሕቲታ ተብሎ ተነግሮለት መልሰህ ደግሞ
መቻ አንዴ አንዴ ቆይ፣ እዚሁ ጋር ቁጭ አድርገኸኝ misrepresent እያደረገኝ ነው ታላቁ። ኃጢአት ያለበትን ስጋ ኃጢአት ያለበትን ስጋ አላልኩም።
ኧረ አላደረኩም አኬ።
የምን ኃጢአት እንዴ? ኃጢአት ያለበትን ስጋ ውድቀት በራሱ እኮ ኃጢአት አይደለም። By the way ውድቀት በራሱ ኃጢአት አይደለም። ምንድነው ትልቁ ሀሳብ? እኔ በእንተ ተሰግወተ ቃልን አንብበኸዋል ወይ ብዬ ብጠይቅህ ደስ ይለኛል። ምክንያቱም እሱን ካነበብከው እሱን ያነበበ ሰው ምንድን ነው የሚረዳው?
የሰው ባህሪ ጎሰቆለ፣ ወደቀ። አዳም ኃጢአት በመስራቱ ምክንያት fallen nature የምንለው ባህሪያችን ወደቀ። የወደቀው በቃ የሰው ባህሪ ነው። አሁን ልክ ባህሪያችን ሲወድቅ ይህንን የወደቀውን ባህሪ ለመፈወስ ለማደስ ቃል መጣ። ቃል እንዴት ነው የሚያድሰው? ይህንን የወደቀውን ባህሪ ንጹሕ ከሆነው ባህሪ ከራሱ ባህሪ ጋር ያዋህደውና ከፍ ከፍ ያደርገዋል። ስለዚህ ማንም ሰው አምኖ ሲጠመቅ ከጌታ ጋር አንድ ሲሆን ይህንን የጌታችንን ስራ እያገኘ ከክርስቶስ ጋር አንድ ሆኖ ከውድቀት እየወጣ ከፍ ከፍ ይላል። ወደ ውድቀት
ባህሪውን ይለውጠዋል እያልከን እኮ ነው አሁን አኪ።
የባህሪ ለውጥ የሚባል ነገር የለም። የባህሪ ለውጥ ባህሪ ተለወጠ ማለት ሰውነቱን አጣ ማለት
መጀመሪያ ምን አልከን መሰለህ አኪ? መጀመሪያ ምን አልከን መሰለህ?
ይሄ ቁስል ነው፣ ህመም ነው፣ ቁስል ነው፣ ህመም ነው የሚባለው፣ ለውጥ አይባልም። የባህሪ ለውጥ ሰውነቱን አጣ ይባላል።
ባህሪው ጎሰቆለ አይደለ? እሺ አሁን ለምሳሌ ባህሪው ጎሰቆለ እያልክ ነው አይደል? አኪ ባህሪው ጎሰቆለ ሲበድል ወይም ድቀተ ባህሪ ማለት እሱ ስለሆነ ንዴተ ህላዌ ማለት ስለሆነ ነድየ ድሃ ሆነ ነው፣ ህላዌ መኖር ነው። ንዴተ ህላዌ ማለት በአጭሩ የህላዌ ድሃ መሆን ነው አይደለ? ያ በባህሪው ንዴተ ህላዌን ያጋጠመውን ስጋ ክርስቶስ መጥቶ ተዋህዶ የራሱ ሲያደርገው ንዴተ ህላዌው ጠፍቶለታል ወይስ አልጠፋለትም ለዛ ስጋ?
እኩስ ይሄ ታዲያ ባህሪው አይደለማ የተለወጠው፣ ባህሪው ላይ የመጣው መጎስቆል ነው የሚነሳለት እንጂ የባህሪ ለውጥ የሚባል አይደለም። እንደዛ የባህሪ ለውጥ ሲጀመር አስቀድሞ ከነበረበት condition ወደ ውድቀት ሲመጣም የባህሪ ለውጥ አልነበረውም። የባህሪ ለውጥ የሚባል ነገር የለም። ባህሪ አይለዋወጥም። ባህሪ being ነው። Being ስለሆነ ሰውነቱን አላጣውም፣ ግን ቁስል ነው። ልክ እና ቅዱስ ኢራኔስ ደግሞ በእባብ እንደመነደፍ አድርገው እንደሚይዙት ማለት ነው። So በእባብ የተነደፈ እንደዛ ያለ ቁስል ነው። ስለዚህ ቁስሉ ይቀረፍለታል ነው እንጂ ለውጥ የሚባል ነገር የለም። ባህሪ አይለዋወጥም። ከተለዋወጠ ከሰውነት ወደ ሌላ nature ነው የሚሄደው። እንደዛ ነው የሚታየው nature ላይ እንደዛ ነው።
Okay፣ አንድ ስልክ ገብቶብኝ ነበር። Sorry። ይሰማሉ? ሚኪ?
ትሰማለህ። ስለዛ ያልኩህን አልሰማኸውም?
አይ ስልክ ገብቶብኝ ነበረ። Sorry አልሰማሁም።
እሺ፣ በአጭሩ ባህሪ አይለዋወጥም። አዳም ከመውደቁ በፊት እና ከወደቀ በኋላ ራሱ የተለወጠ ባህሪ የለም። ከመውደቁ በፊትም ከወደቀ በኋላም ባህሪ ባህሪ ነው። Okay፣ ባህሪ ባህሪ፣ ሰው ሰው ነው። ግን ያ ባህሪ ግን ምን ሊል ይችላል? ሊያድፍ ይችላል፣ ወይም ደግሞ ሊቆስል ይችላል። Okay፣ ስለዚህ ልክ እኛ አሁን ስንድን ሌላ አዲስ ባህሪ ወደ አዲስ ባህሪ የምንለወጥ ሳንሆን ያ የቆሰለው ይፈወሳል ነው። Okay፣ የቆሸሸው ይጠራል ነው። ልክ እንደዛ የቆሰለውን እንደመፈወስ፣ በእባብ የተነደፈውን እሱን የመፈወስ ልክ እንደዛ ነው።
በጣም ጥሩ። ስለዚህ አሁን አዳምና ሔዋን ዕፀ በለስን በሉ፣ ኃጢአት ወደ ባህሪያችን ገባ። ከዛ ሞት ደግሞ በአንድ ሰው በኩል ወደ ዓለም ገባ ይላል ቅዱስ ጳውሎስ በሮሜ መልእክቱና ሞት የኃጢአት ውጤት ነው አይደለም?
ትክክል።
Okay። ስለዚህ ኃጢአት የምንለው የሞት እናት ወይም አስገኝ ነው። በዚያ ኃጢአት ምክንያት የደረሱብን ብዙ ድቀቶች አሉ፣ ወይም ንዴተ ህላዌ ያልናቸው ቅድም ማለት ነው። ይሄ የድቀት ባህሪ ክርስቶስ የነሳው ስጋ አለበት ወይስ የለበትም? አኬ ክርስቶስ የነሳው ስጋ ይሄ ድቀተ ባህሪ አለበት ወይስ የለበትም?
የነሳው ስጋ ስትል አሁን ቆይ ይህን ነገር clear ለማድረግ ከነሳ በኋላ ስላለው condition ነው የምትነግረኝ ወይስ?
የድንግል ማርያም ስጋ ማለት ነው። ቅድመ ካልኩ የእሷ ስጋ
አለው ምንም በቃ ሰው በቃ ሰው ነው። በቃ ሰው ስለሆነች ምንም ይሄማ ግልጽ እኮ ነው አለ። የሰው ባህሪ ወድቋል። በቃ የወደቀው የሰው ባህሪ ነው። እመቤታችን ከሰው ባህሪ ውጭ አይደለችም ካላልን በስተቀር ማለት ነው።
በጣም ጥሩ። So ቅድም ምንድን ነው ታዲያ misrepresent አረጋችሁኝ ያልከው? ድንግል ማርያም ድቀተ ባህሪ ያለባት የሚለውን እንዲህ ቀጥታ
ኢየሱስ የያዘው ስጋ ራሱ ድንግል ማርያም አይደለም። የእመቤታችንንማ ይኸው የእመቤታችንን ከአባቶች እናውራ እንዳትለኝ እሺ። እናውራ ካልከኝ እንደዚህ እዚህ ቁጭ ብለው ሁሌ እንደው በትንሽ ነገር የሚደነግጡ simple minded ወንድም እህቶች ብቻ ሳይሆን አንተ ራስም ልደነግጥ ስለምትችል ከአባቶች እናውራ ካልከኝ እነ ባስልዮስ ዘቂሳርያ የካፓዶሻውን፣ እነ ቅዱስ ቄርሎስ የእስክንድሪያውን፣ እነ ቅዱስ ዮሐንስ አፈወርቅን እና ሌሎች እነ ቅዱስ ኢራኔስን ታላላቅ አባቶችን አንስተን መነጋገር እንችላለን። Mariology ን የእነሱን ስታየው ጭራሽ እንዳትለጥጠው ያደርጋል። ከዛ በተቃራኒ ደግሞ ከነሱ በተቃራኒ side የተናገረ አባት አለ ብዬ ስጠይቅህ ያኔ ሁሉም ነገር መቀረፍ ይችላል። ግን በጣም እንረጋጋና at least የክርስቶስ ላይ የተወሰነች ነገር ላይ ከደረስን ሌላው በጣም ቀላል ይሆናል። Okay፣ ስለዛ ብዙ እንዲገፋበት
ከየትም አይደለም የመጣው ከድንግል ማርያም ነው አይደል? ድንግል ማርያም ናት በቃል ረዳት ምክንያት የሆነችው እሷ ናት አይደል?
ስጋው ከድንግል ማርያም የመጣው ግን እኔ ቅድም ቅድም የተቃወምኩ ምንድን ነው? ቆይ አንዴ፣ ቅድም misrepresent እያረከ ነው ያልኩ ምንን ነው? ኢየሱስ ራሱ በስጋው አልክ፣ ወይም የጌታችን ስጋ ራሱ መታደስ አለበት ብሎ ያስተምራሉ። የእመቤታችንን ቢሉ አንድ ነገር ነው አልክ። ቆይ አንዴ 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 እሺ፣ አንዴ ቆይ ታላቁ አንዴ ታላቁ
የነሳው ስጋ ድቀተ ባህሪ ያለበት ነው ካልክ ታዲያ መታደስ አያስፈልገውም እያልክ ነው እንዴ?
አንዴ በፍጹም
ወይስ በድቀተ ባህሪ ስጋ ነው እየዳንከው? Okay።
ወይስ ተቋርጠ?
እ?
Okay፣ ይሰማል መሰለኝ። ይሰማል አይደል?
ይሰማል ይሰማል።
ይሰማል ይሰማል።
እሺ፣ የሚሰማ ከሆነ አሁን ምን መሰለን ያልኩት፣ ቅድም አንተ ያልከው እመቤታችን ድቀተ ባህሪ ያለባት ቢሉ okay እሱ እሺ ይሁን አንድ ነገር ነው አልክ። ጭራሽ እነዚህ ወራዶች አልክ፣ ኢየሱስ ራሱ የኢየሱስ ስጋ ራሱ መታደስ አለበት ብሎ ያስተምራሉ አልክ። አንደኛ በዚህ እግረ መንገድ የምነግር ነገር ለአንደበትህ ለከት ይኑር። ወራዶች ምናምን አትበል። የምታወራው ስለ ወንድሞች ነው።
ወራዶች አላልኩም። Okay፣ አላልኩም።
ችግር የለም። እሱ እንግዲህ
ሰውንም አልጠቀስኩም። ሰውንም አልጠቀስኩም። በነገራችን ላይ አይጠሩት አቤት ማለት ደግሞ ከባድ ነው።
ሰውን ባትጠቅስም ያው አውጣለት ብለህ አውጣለት ያልከው እኮ የኔን የቴሌግራም አይደለም።
በነገራችን ላይ
Guys አኬም ታላቁ Guys በእንትን አድርጉት።
ማንንም ያው ባትጠቅስም ማንንም ሰውን እንዲህ ብለህ መሳደብ የለብህም።
በቃ just ውይይት አይደል የምታደርጉት፣ debate ምናምን እንዳይሆን ወደ ሌላ መማማር ትችላላችሁ።
አሁን በደንብ polite ነገር
በቃ በዛ መልኩ አድርጉት። ታላቁ ማለት ነው።
እሺ፣ ቀለል ላድርጉና አሁን ያንተን የተቃወምኩ
አሁንም እንደው በእኛ ቤተክርስቲያን context እስካወራን ድረስ ነው። ድንግል ማርያም ድቀተ ባህሪ ያለባት ማለት አሁንም ለእኔ የገማ ትምህርት ነው። ይሄንም ብዬዋለሁ። አሁንም ይኸው ፊት ለፊት እያልኩት ነው። ድንግል ማርያም ድቀተ ባህሪ ያለባት ማለት የገማ ትምህርት ነው። ለምን ቤተክርስቲያናችን እንደዚህ አይነት ትምህርት አታስተምርም?
እስቲ ሃይማኖተ አበው ላይ ድንግል ማርያም የወደቀውን ስጋ አልያዘችም የሚል እስቲ ጥቅስ አሳየኝ። ሃይማኖተ አበው ላይ።
ምን ማለት ነው? እንደዚህ አይነት ጥያቄ ራሱ
ሃይማኖተ አበው ቀስ በቀስ ልጠይቅህ ነው።
የወደቀውን የወደቀውን ባህሪ አልያዘችም የሚል ጥቅስ
ሁሉም ማስረጃ እያደረኩኝ ልጠይቅህ ነው። ሃይማኖተ አበው ላይ ሃይማኖተ አበው እስቲ ማስረጃ።
ከመጽሐፍ ቅዱስ ነው የምሄድልህ። እኔ ከሃይማኖት አበው አልሄድልህም።
አንዴ ይኸውልህ፣ አንዴ ቆይ፣ በኢትዮጵያ ቤተክርስቲያን ስላልክ ቆይ አንዴ፣ አሁን መጽሐፍ ቅዱስ ጋር የምንሄድ ከሆነ በል የምጠቅሳቸውን እያንዳንዱን የመጽሐፍ ቅዱስ ክፍሎች ጥንታዊ አባቶች እንዴት ተረጎሙት የሚለውን ነው ማየልህ።
ከመጽሐፍ ቅዱስ ነው የምሄድልህ። ከመጽሐፍ ቅዱስ ነው
ስለዛ አሁን አንተም ለዛ ነው ወደ ቆይ አንዴ፣ ለዛ ነው አሁን አንተ ስለዛ በኢትዮጵያ የለህም ማለት ነው ማስረጃ።
ችግር የለውም። ታየዋለህ ታየዋለህ። ሃይማኖት አበው አሁን ለምሳሌ አክሊል እንደ አክሊል ሃይማኖት አበው ድርሳን ነው ብለህ ነው አይደለም የምታምነው?
Of course አዎ፣ ድርሳን ነው እና ጽሁፍ ነው ሃይማኖት አበው።
ድርሳን የዶግማ መከራከሪያ የሆነልህ ከመች ወዲህ ነው? ድሮ በድርሳናት የሃይማኖት መከራከሪያ አይደሉም ስትል አልነበረ?
እኔ ድርሳናት እንደነዚህ አይነት ድርሳናትን አላልኩም። ያልኩት ለምሳሌ ድርሳነ ሚካኤል፣ ድርሳነ ገብርኤል ተብሎ የሚጻፉትን እንጂ እንደዚህ አይነት ድርሳናት ለሃይማኖት አይሆኑም። እኔ መች ነው ያልኩት? ለምንድን ነው እዚህ ጋር ቁጭ አድርገህ misrepresent የአባቶች ትምህርት የአባቶች አንዴ ይቅርታ ታላቁ፣ እኔ የአባቶች ትምህርት ለመከራከር አይሆንም ብዬ አውቃለሁ እንዴ?
ጥሩ ድርሳናት ብለህ በጠቅላላው ነው የምትናገረው።
አላውቅም። የሃይማኖት አበው የአባቶች ትምህርት ነው።
የአባቶች ትምህርት ድርሳን እኮ ነው ማለት ደረሰ ጻፈ እኮ ነው።
ስለዚህ እኮ እኔ አንድ ቆይ አንዴ፣ ያው ችግር እሺ አንዴ አንዴ አይደለም፣ በፍጹም አይደለም።
ሌላ ተአምር እኮ የለውም። ድርሳን ብለህ በጠቅላላ ተአምር ብለህ በጠቅላላ ነው ስታወራ እየቀረበው እና እሱን ልተውና መጽሐፍ ቅዱስ ላይ ልሄድ።
እኔ ቆይ አንዴ ድርሳናት፣ ገድላት፣ ታምራት ስል ድርሳናት ስል ድርሳነ መላእክትን ምናልባት ድርሳን ተብሎ መድኃኔዓለምና ኪዳነ ምሕረት ሊኖር ይችላል። ከዛ ውጭ ያሉትን የአባቶችን ግን ነጥዬ ተናግሬያለሁ። ምን ብዬ? ከመጽሐፍ ቅዱስ ምን ይላል፣ ከዛ ደግሞ አባቶችስ ምን ብሎ አስተላለፉልን የሚለው የግድ መታየት አለበት። እኔ እንደውም ሁሌም አተኩሬ የምሰጠው አባቶች ምን አሉ የሚለውን ነው። አባቶች ምን አሉ? ምክንያቱም ሰው መጽሐፍ ቅዱስን አንብቦ በራሱ እንዲሁ ሊተረጉም ይችላል። ይሄ ፕሮቴስታንታዊ አካሄድ ስለሚሆን ይቅርታ ስማችሁ mention ስላደረኩኝ፣ ግን እንደዚህ አይነት አካሄድ እንዳይኖር ሰው የሚያዘው በምንድን ነው? በአባቶች ትምህርት ነው። የአባቶች ትምህርት guide ያደርጋል። የራሳችንን መረዳት እንዳንጨምር መጽሐፍ ቅዱስ ላይ ቃላት አገኘን ብለን logic እንዳንሰራ፣ ይሄ እንዲህ ስለሆነ ይሄ እንዲያ ነው፣ ይሄ እንደዛ እያልን የራሳችን የማያልቅ ነገሮች ውስጥ እንዳንገባ አባቶች ያስቀመጡልን እሱ መልካም ነው የሚል ነገር ነው ማስቀምጠው። ስለዛ ድርሳን ሲል ከእነሱ ውጭ እንደሆነ ልብ እንለዋለን። እንግዲህ intentional ይሆን ተብሎ በቃ እነሱ እኮ ጨምረሃል ካልተባልኩኝ በስተቀር ማለት ነው።
አይ ድርሳናት፣ ገድላት፣ ተአምራት ተብሎ በወል በቃ አጠቃላይ ስለሆነ ሲወራ የከረመው እነሱንም እንደማይጨምር ምንም አሁን ልክ እንዳልከው clarify ካላደረከው በስተቀር እንትን የለም።
ስለዛ
That's not the point anyways.
እሺ መጀመሪያ ግን እስቲ የምጠይቅህን አንዴ ቆይ አንዴ የምጠይቅህን አንዴ አንዴ ቆይ ቆይ፣ እታገሳለሁ፣ ትነግረኛለህ፣ ምንም ችግር የለም።
The point is the point is ወደ መጽሐፍ ቅዱስ ላይ ልሄድልህ ነው። አንዴ ትታገሰኛለህ? መጽሐፍ ቅዱስ ላይ
መጀመሪያ ግን የምጠይቅህን መልስልኝ። ቆይ ወደዛ ከማለፋችን በፊት ከሃይማኖት አበው አለ የለህም?
ማለት አለ የለህም ስትል?
ተለይቶ አሁን እንግዲህ ሰው እንደወደቀ ይታወቃል። የጸጋ ገዥነትን አጣ፣ ወደቀ ምናምን የሚሉ በጣም በርካታ ክፍሎች አሉ ሃይማኖት አበው ላይ። እንደውም ቅድም እንዳልኩ ቆይ አንዴ
በስደት ነው የሚኖረው። የሰው ልጅ በስደት ነው የሚኖረው ማለት የቀደመ ቦታውን የቀደመ ክብሩን አጥቷል።
አንዴ አንዴ
ይሄ እኮ ምንም የሚያጠያይቅ ነገር አይደለም።
አጥቷል ምናምን ችግር የለም። እሺ እመቤታችን ላይ ሲደርስ ለይቶ ቆይ አንዴ እመቤታችን ላይ ሲደርስ
አሁን አኬ ቆይ አንዴ አንዴ አኬ አሁን እዚህ ጋር ሀሳቡን ያመጣው አንተ አይደለህ? እመቤታችን ድቀተ ባህሪ ያለባት የሚለውን ሀሳብ ያመጣው አንተ አይደለህ?
ያ እኔ ያልኩት አዎ፣ ድቀተ ባህሪ የለባትም የሚል ትምህርት በቤተ ክርስቲያን ደረጃ እንደዚህ በቤተክርስቲያን ደረጃ አይሰጥም፣ የለም።
ወይስ እኔ ነኝ?
አሁን ኢትዮጵያ ውስጥ አብዛኛው መምህር ነው የሚቀበለው። አዎ፣ ይህንን እኔ አልካድኩም። እንደዛ ነው የምለው።
የኢትዮጵያ ቤተክርስቲያን ቤተክርስቲያን አይደለችም እንዴ?
ነች እኮ። እስኪ ቆይ አንዴ እስኪ የኢትዮጵያ ቤተክርስቲያን ይኸውልህ፣ ወልታ ጽድቅ ላይ ምን ይላል መሰለህ? ጉባኤ ይደረግበት ብሎ recommend ያደርጋል። ለምሳሌ እዚህ ርዕስ ላይ አንብበዋል።
ካቶሊካውያንና ይኸውልህ ምን አለ መሰለህ፣
የራሳቸው ጉዳይ እንዴ፣ ካቶሊክ ምን አገባን እኛ።
አንተ የምትለው እኮ ታዲያ አሁን ኦርቶዶክሳውያን የሚሉትን እኮ አይደለም። አንተ እያልከው ያለው እኮ ኦርቶዶክሳውያን የሚሉትን አይደለም።
እኔ በተቻለኝ
ቤተክርስቲያኒቱ የኢትዮጵያ ቤተክርስቲያን ድንግል ማርያም እኮ ልንገርህ፣ ድንግል ማርያም ድቀተ ባህሪ ያለባት ብሎ የሚያስተምር መምህር አለ?
ምንድን ነው ያልኩት እስኪ?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር መምህር ተብሎ ድንግል ማርያም ድቀተ ባህሪ ያለባት ብሎ የሚያስተምር መምህር አለ?
እያንዳንዱን መምህር ሄጄ አልጠየቅኩኝም፣ ግን አንዳንድ ጽሁፎች እንዳሉ መከራከሪያ ሆነው እንደተነሱ ግን በጣም ብዙ ጊዜ ሰምተናል። እዛ ቆይ አንዴ፣ ወልታ ጽድቅ ላይ ቆይ አንዴ ላውጣልህ።
የትኛው መምህር አለ? እንደው ለምሳሌ መከራከሪያ።
አሁን ወልታ ጽድቅን እንደከፍት ነው ወይስ ምንድን ነው? እዛ ላይ ያስቀምጣል፣ ይከራከሩበታል። የአንጽሐ group እና የአቀባ group ኦች አሉ፣ ይከራከራሉ። በኢትዮጵያ ግን የሚያዘነብለው ወደ አቀባው ነው የኢትዮጵያው ብሎ ያስቀምጥና መጨረሻ ላይ ምን ይላል? ጉባኤ ይደረግበት፣ ጉባኤ ስላልተደረገበት መከራከሪያ እየሆነ ስለሚቀጥል አይነት ነገር የሚል ነገር ያስቀምጣል። ጉባኤ ይደረግበት ለምን አለ?
በጣም እኮ የሚገርም ነገር ነው። የአንጽሐ group ኦች አንተ የሚሉትን እንደማይሉ ታውቃለህ? ግን አንጽሐ የሚሉት ድንግል ማርያም ድቀተ ባህሪ የነበረባት እንደማይሉ ታውቃለህ? ከብስራት በኋላ ጠፍቶላታል ብለው ነው የሚያምኑት። አንተ ግን የድንግል ማርያም ስጋ ድቀተ ባህሪ በቃ አለበት ነው እኮ እያልክ ያለው።
ስለዛ ነበር ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ የለባትም አላሉ። አሁን አንተ ራስህን ስትል
አይደግፉም።
ሚኪ ወደ ሌላም እንትን እንዳይሉት ታላቁም ሆነ አኬ ታላቁ እኛም እንትን ያልነው ለምን መሰለህ፣ ያው ታውቃላችሁ እዚህ ብዙ ምዕመን ስላለ በአንድም ይሁን በሌላ የእናንተ view ኣችሁ አለ።
አቤት።
የቤተክርስቲያን ትምህርት ትክክለኛ ይሄ ነው የምትሉት። እዚህ ውስጥ ያለው ደግሞ ሁሉም ደግሞ እኮ የራሱ የቤተክርስቲያን ትምህርት ይሄ ነው ትክክል ነው የሚለው ነገር አለው። ግን at least ሁለታችሁ እየተነጋገራችሁ ስላላችሁ ሁሉም mic ኡን mute አድርጓል። So that እናንተ ሁለታችሁ ኦርቶዶክሳውያን ናችሁ። Debate አይደለም የሚካሄደው በሁለታችሁ መካከል። አንደኛችን ትክክል ነው፣ አንደኛችን ደግሞ no የተሳሳተ view አለው ነው። ሶስቱኛው በተረጋጋ መልኩ አድርጉ። ግን at least ሰው የሆነ አይነት definition እንዳይሄድ ድቀተ ባህሪ ስትሉ ምንድን ነው ማለት ምን ምን ይዟል በውስጡ list it እስኪ በድቀተ ባህሪ ውስጥ ምን ምንድን ነው ያለው? ከዛ at least general በሆነው term ላይ debate ከምታደርጉ ድቀተ ባህሪ ያላችሁት fallen nature ላይ ምን ምን አለ? ከዛ እመቤታችን ከዛ ውስጥ list ካረጋችሁት ውስጥ የቱን ነው ይዛለች ያላችሁት ወይም ደግሞ አልያዘችም ያላችሁት? በዛ መልኩ አድርጉትና ሄድ። ካለበለዛ ግን going to be ለሌላው ለሚሰማው ሰው በጣም ከባድ ነገር ነው የሚሆንበት እና በዛ መልኩ ይመቻችኋል ይመስለኛል።
እሺ አሁን ምን መሰለ ቴዎስስ፣ እዚህ ጉዳይ ላይ ቤተክርስቲያኒቱ ዶግማ ያደረገችው ትምህርት የለም። በቃ አለቀ። እዚህ ጉዳይ ላይ አሁን የቤተ ክርስቲያን አስተምህሮ ተብሎ የቤተክርስቲያን አስተምህሮ ሲባል የጌታ ቤተክርስቲያን ማለት ነው። የጌታ ቤተክርስቲያን አስተምህሮ ተብሎ የሚነገር አሁን እዚህ ላይ ይሄ እንዲህ ነው ይሄ እንዲህ ነው የሚል የለም። በዶግማ ደረጃ የለም እንደምናውቀው።
የእኛ ቤተክርስቲያን የማን ናት? አሁን እኮ እኔ የማይመቸኝ distinction ይሄ ነው። የጌታ ቤተክርስቲያንና የኢትዮጵያ ቤተክርስቲያን ሌላና ሌላ ናቸው።
አይ አይደለም፣ እንደዛ ሳይሆን local
ታዲያ የኢትዮጵያ ቤተክርስቲያን ድቀተ ባህሪ ያለባት ብላ መች ነው ያስተማረች ስትባል የጌታ ቤተክርስቲያን እንዲህ አትልም ትላለህ።
አኬ እስኪ ከ definition ኡ ጀምሮ አክሊል
ቴዎስስ ምንድን ነው የምትለው? ምን አቤት።
ከ definition ኡ ጀምሩት ሁለታችሁም። ድቀተ ባህሪ ያላችሁት ምን ምን ይዟል? ምንድን ነው?
ወደዛ እንሄዳለን። ቆይ አንዴ አይደል፣ አሁን እኮ ስላመጣሁ ነው ለህዝቡ ግልጽ ለማድረግ ያህል ነው የምልህ። ዶግማ አይደለም በኢትዮጵያ ቤተክርስቲያን ምናምን እያልክ ነው ታላቁ። የኢትዮጵያ ቤተክርስቲያን የቱ ጋር ነው ዶግማ ያደረገችው? አላደረገችም፣ ማድረግም አትችልም። እንደውም ልንገር በግልጽ አንዲት local church የግብፅን ብትሄድ፣ ሲሪያን ብትሄድ፣ አርመንን ብትሄድ ማናቸውም ዶግማ ማድረግ አይችሉም ለብቻቸው። ዶግማ ለማድረግ ዓለም አቀፋዊቷ ቤተክርስቲያን መስማማት አለባት። አንድ ላይ ሆኖ ነው ዶግማ የሚያደርጉት እንጂ አንድ local church ዶግማ አታደርግም። በመጀመሪያ ይሄ ይታወቅ።
ዶግማ እኮ ስምምነት አይደለም አኪ፣ የፖለቲካ ቻርተር እኮ አይደለም።
ዶግማ
ተሰብስበህ ተስማምተህ የምታጸድቀው ትምህርት አይደለም። በዚህ አይነትማ ስላሴንም ስምምነት ልታደርገው እኮ ነው።
አንዴ
እንዲህ አይነት አስተሳሰብ ከየት ነው የምታገኘው?
የጌታችን እሺ ይሆናል ልንገርህ። አንደኛ ምንድነው ሲኖዶስ ምናምን local ሲኖዶስ እንደሚሳሳት ቪዲዮ ላሳየ ያደርጋል የተናገረበትን እንደው ከጠቀመ ካገዘ።
ሲኖዶስ ያረጋል ራሱ እንደማይሳሳት ማስረገጫህ ምንድን ነው?
አዎ ሲኖዶሱ እንደሚሳሳት
አንተ ራስህ ያረጋል ራሱ እንደማይሳሳት ሲኖዶስ ይሳሳታል
ምን አልከኝ?
እየሰማችሁ አይደለም guys፣ ሁለታችሁም እየሰማችሁ አይደለም እኮ ስነግራችሁ ማለት
ብለህ ግለሰብ ነው የምጠቅስልኝ? በጌታ
አንዴ አይ
ይኸውላችሁ ማለት ይኸውልህ አክሊል አንተም የሆናችሁ ታላቁ እየሰማችሁ አይደለም።
አሳፋሪ።
አንድ point ትይዙና ከአንዱ አንዱ ከአንዱ አንዱ simple እኮ ሌላውን እኮ እንዳትረብሹ ነው by the way እያልናችሁ ያለሁት።
እኮ
በቃ simple በሆነ ሁኔታ አሁን Cascade cascade እያደረገ ወደ ሌላ ቦታ እየሄደ ነው። የጀመራችሁት point ድቀተ ባህሪ ላይ ነው። ድቀተ ባህሪ ምንድን ነው? List አድርጉት በቃ። ከዛ ድቀተ ባህሪ ውስጥ ያለው ይሄ ይሄ ነው። እመቤታችን ደግሞ በዛ ውስጥ ወድቃለች የምትሉትን አስቀምጡ። ከዛ የቤተክርስቲያን መጻሕፍት ስላሉ ሁሉም እኮ እዚህ ውስጥ ያመዛዝናል። ለምንድነው በ general term debate የምታደርጉት? ከዛ ባለፈ ደግሞ የሆነ አይነት ነገር አለ። ከዚህም እዛ የምትረግጡት ነገር ሁለት ሶስት ቦታ so አሁን አልፎ ሌላ ቦታ ሲኖዶስ ይሳሳታል አይሳሳትም የሚል ላይ ደረሳችሁ። Next ያረጋል ይሳሳታል አይሳሳትም። So አንዱን ሳትጨርሱ ወደ አንዱ ሄዳችሁ፣ ይሄ ደግሞ acceptable አይደለም በፍጹም። Totally እዚህ ያለውንም ምዕመኑንም የሚሰማውንም የሚረብሽ ነው። ሁለተኛ ደግሞ ይሄ ደግሞ ክርስቲያናዊ ስነ ምግባር አይደለም ሁለታችሁም ላይ ያለው። So በጀመራችሁት ላይ ቀጥሉ። በቃ ድቀተ ባህሪ ብላችሁ list it ሁለታችሁም እስኪ ድቀተ ባህሪ ምንድን ነው የያዘው? እኛም እንስማ። እዚህ ውስጥ ያለው እኮ by the way ከቤተክርስቲያን ትምህርት እየራቀ አይደለም፣ ከሜዳ ላይም የመጣ የለም። በአንድም ይሁን በሌላ either በአብነት ትምህርት ቤት ውስጥ አልፏል፣ either በ theology ውስጥ አልፏል፣ or ሁለቱንም አጣምሮ ይዟል። So ሶስተኛ ክህነትም የደረበም ይኖራል እዚህ ውስጥ ያለ። So ምን ለማለት ነው? So ምንም ከቤተክርስቲያን ትምህርት የራቀ አይደለም። በአንድም ይሁን በሌላ የሚረዳችሁ ስላለ የጠየቃችሁትን መልሱ። ካለበለዛ ግን was just going to be የ personal debate። ስለዚህ በዛ መልኩ ቀጥሉ። ምንድነው ድቀተ ባህሪ ስትሉ ምን ማለታችሁ ነው? List አድርጉት ሁለታችሁም። ድሮ ችግሩ
Okay፣ እሺ፣ list ላድርገው በቃ በአጭሩ ያው የተነሳንበትን እዛው ጋር ገታ እናድርገውና okay፣ እንደዚህ specific ወደ ሆነው ነገር ወርዶ ነገሮችን ለማጥራት እንሞክር። ድቀተ ባህሪ ምንድን ነው? በአጭሩ ቅዱስ ሳዊሮስ ዘአንጾኪያ ያስቀምጣል። በምን መልኩ ሰው የ immortality ን promise ኡን ማለት ነው፣ ማለት የማይሞት ሆኖ እንዲኖር ያለውን ያንን የተገባለትን ቃል አጣው። የማይሞት ሆኖ በእግዚአብሔር ክብር እንዲኖር የተገባለት ቃል አለ። ለምሳሌ ኃጢአትን ባይሰራ እንግዲህ further አንድ ነገር አድርጎ በዛ ይቀጥላል ማለት ነው። እሱን promise አጣው። ስለዛ የሚሞት ሆነ። ምን ሆነ? የሚሞት ሆነ። ለምሳሌ ትልቁ ነገር ይሄ ነው። በቃ corruption ሲባል ይሄ ነው። የሚሞት ሆነ ሲባል ደግሞ ከእግዚአብሔርም የተራቆተ ይሆናል ማለት ከእግዚአብሔር የራቀ ይሆናል። ከእግዚአብሔር የራቀ ልክ እንደ በፊቱ ያለ ግንኙነት የለውም። በፊት ላይ ያለውን የግንኙነት ደረጃ አናውቀውም። Okay። በኋላ ላይ ግን ልክ ሲወድቅ ግን ያንን ግንኙነቱን በዛ ደረጃ የነበረውን ግንኙነቱን ያጣና ሳዊሮስ ዘአንጾኪያ ቀጥታ የሚለው ይሄኛውን ነው። የትኛውን? ለ immortality ምንድን ነው ይሄ? ለኢሟችነት ማለት ነው። ጭራሽ የማይሞት ሆኖ እንዲኖር ያለውን ያንን promise ኡን አጥቶበታል። ኢየሱስም የመጣው ይላል ይህንን ድጋሚ ለመስጠት ነው ይላል። ድጋሚ ይህንን ለመስጠት ነው ይልና ይህንን ደግሞ ድጋሚ ለመስጠት ይላል corrupt የሚያደርገውን ያንኑ ስጋ ነሳ፣ ከዛ በኋላ ሰጠን ነው። ስለዛ እመቤታችንም ሞታለች፣ ሁላችንም ሞተናል። ለምን ያ ነገር እኛ ጋር ሁላችንም ጋር ይደርሳል። አለቀ። እኔ ያ ነው በቃ ሀሳቡ።
Thank you። ስለዚህ መደምደሚያው የዚህ ነገር ድቀተ ባህሪ ስንል ሞት ነው ነው። በቃ ዋና እንትኑ ሞት የሚለው ነው አይደል? አኬ misrepresent እንዳላረግ።
የራስህን የማትናገር የኔን ብቻ እያስክ እንትን ልትል ነው እንዴ? ታላቁ የአንተንም ነገር ማለት እኔ እንግዲህ አባት ጠቀስኩኝና እኔ ይኸው ከቅዱስ ሳዊሮስ ጠቀስኩኝ።
የራሴንማ ላመጣልህ ነው። ቆይ።
ቅዱስ ሳዊሮስ ይህንን ነገር ያስቀምጣል። ይቅርታ ማን ነው ቅዱስ አትናቴዎስ On the Incarnation 9ኛው section ላይም ይህንን ነገር ያስቀምጣል። ሞት ወደ ሰው ገባ። ስለዛ ያንን ነስቶ immortality ውን partake እንዲያደርግ ያደርገዋል። ቃል ማለት ነው። ቃል immortal ነው እንደሚታወቀው፣ የማይሞት ነው። እሱን partake አድርጎት ከዛ በኋላ እንዲያድሰው ያደርገዋል ስጋውን እና ለዛ ነስቶታል። እሱን ደግሞ ስጋውን ነስቶ ንጹህ መስዋዕት አድርጎ እንዳቀረበው ምናምን ያስቀምጣል። 9ኛው section ላይ ይነበብ፣ 9ኛው ቁጥር ላይ። ስለዛ ትልቁ ነገር እርሱ ነው። ሞት መጣብን፣ ከእግዚአብሔር ራቅን፣ okay፣ ደካማ ሆነን፣ ደካማ ስጋን ያዝን። ይህንን ስጋ ጳውሎስ የኃጢአት ስጋ ይለዋል። Okay፣ ወይም አሮጌው ስጋ ይላል፣ አሮጌው ሰውነት ይለዋል። እና እንደዛ እየተባለ ይጠራል። አሁን ደግሞ የአንተን ከአባት አጣቅሰ ከጥንት አባት ልክ እኔ እንዳጣቀስኩት
ከመጽሐፍ ቅዱስ ነው ማጣቅስልህ፣ ችግር የለም። እኔ ከመጽሐፍ ቅዱስ ነው ከመጽሐፍ ቅዱስ ያልወጣ ዶግማ ስለሌለን።
ችግር የለም። እኔ እኮ by the ከመጽሐፍ ቅዱስ የምትለውን እኮ እየተቃወምኩብህ አይደለም። By the way ታላቁ ግን መጽሐፍ ቅዱስ ስትል በራስ አረዳድ እንዳትሄድ አባቶች guide ያደርጉሃል። ስለዛ ለአባቶች ቦታ መስጠት በጣም መልካም ስለሆነ ከአባት ብትጠቅስ በጣም መልካም ነው።
ጎበዝ።
Mislead ም እንዳንሳሳትም ጭምር ከአባት ብትጠቅስ ጥሩ ነው።
ችግር የለም። ችግር ኧረ በድንግል
እሺ ተወው በቃ ከአባት አትጠቅስም ማለት ነው። እሺ ቀጥል።
ታላቁ ይቅርታ ታላቁ፣ so አክሊል fallen nature የሚለውን በብቸኝነት የጠቀሰው ከ corruption ከ mortality ጋር ብቻ ነው ያያያዘው። አንተ የራስህ
Mortality እና ቆይ፣ ብቸኝነት አልኩህ አቴዎስስ።
ሞተና ከዛ ከእርሱ ራቀ እኮ አልኩኝ።
እሺ፣ ጨምርበት።
ስለዚህ ስለራቀ የኃጢአት ስጋ ይሆናል፣ ደካማ ስጋ ይሆናል ማለት ነው።
ያ separation from God ማለት
አቅመ ቢስ ይሆናል። ያ ስጋ አቅመ ቢስ ይሆናል።
Okay። ስለዚህ ሁለቱንም ጨምሮ
በዋናነት ግን ሳዊሮስ አዎ immortality ን ያሳያል። እሱን ማጣቱን በቃ thank you።
ጥሩ። So separation from God እና corruption like mortality ው ላይ ብሏል ታላቁ። So fallen nature ስንል እኛ ውድቀት አዳም፣ ድቀት አዳም አለብን ስንል እነዚህ ሁለቱ ብቻ ናቸው ወይስ ተጨማሪ አሉ? እኔ የራሴ list ማድረገው አለ፣ ግን ሁለታችሁ ስለጀመራችሁ ቀጥሉ። አንተ እዚሁ ላይ።
ችግር የለውም ቴዎዶስ፣ ጊዜ ይሰጠና አንተ ያው መማማር እስከሆነ ድረስ list ታደርጋለህ። ሞት በኃጢአት ምክንያት እንደገባ እየታወቀ ነው። ግን አዳም ሲፈጠር ራሱ ኢመዋቲ ሆኖ አይደለም እየተፈጠረው፣ ሞት የሚስማማው ሆኖ ነው እየተፈጠረው። ሞት ወደ ባህሪያችን ገባ ሲባል መጀመሪያ የማይሞት ባህሪ ኖሮን ልክ እንደ መላእክት ማለት ነው። ከዛ ልክ ኃጢአት ስንሰራ የሚሞት ባህሪ ኖረን ማለት አይደለም። ጥንቱንም ቢሆን አዳም በነጻ ተፈጠረ አልን እንጂ የማይሞት ሆኖ ተፈጠረ አላልንም። ሞት ለባህሪው ለአዳም የሚስማማ ነው። Okay፣ promise ተሰጠው እንጂ ኢመዋቲ አልሆነም። ዕፀ ሕይወትን ቢበላ የማይሞት ይሆናል ማለት እኮ አሁን መዋቲነት ይስማማዋል ማለት ነው። ስለዚህ ይሄ የሚስማማው ሞት ወደ ባህሪው ገባ ነው። በምን? ለእግዚአብሔር ባለመታዘዙ ምክንያት። በዚህ ከእግዚአብሔር መለየት መጣ። ከእግዚአብሔር ስለተለየ እጅግ በጣም ብዙ ነገሮች አብረውት ይከተላሉ። ከጸጋ መራቆት አለ። ከጸጋ መራቆት ማለት ጸሎቱ የማይሰማ ማለት ነው። ጸጋ መንፈስ ቅዱስ የተለየው የሌለው ማለት ነው። የሌለው ማለት ነው። ጽድቁ እንኳን ትንቢተ ኢሳይያስ ምዕራፍ 66 ላይ እንደተቀመጠው ጽድቁ እንኳን የመርገም ጨርቅ ይሆንበታል ማለት ነው። ኃጢአቱን ተውትና ጽድቁ እንኳን የመርገም ጨርቅ ይሆናል። ለምን? ከእግዚአብሔር የተለየ ስለሆነ፣ የጸጋ ልጅነት የሌለው ስለሆነ ማለት ነው። የሌለው ስለሆነ። ስለዚህ በዋነኝነት ሞተ ብለን ስንናገርለት መጀመሪያ ኢመዋቲ ነበር ማለት አይደለም። ልክ እንደ መላእክት ነበር ማለት አይደለም። አዳም ባይበድል ራሱ ልክ እንደኛው ሰው ነው። Which means ሞት ለባህሪው ይስማማዋል ማለት ነው። ስለተስማማውም ነው የሞተው በነገራችን ላይ። ስለዚህ ሞት ወደ ባህሪያችን ገባ ሲባል በባህሪያችን ሌላ ነገር መጦብን አይደለም። ወደቅን፣ በቃ ስንወድቅ ሞት ወደ ዓለም ገባ።
Rebuttal ነው ወይስ ምንድን ነው ታላቁ? Rebuttal ነው፣ rebuttal ነው ወይስ ያንተን እየሰጠ ነው?
Okay።
አይ አይደለም። አሁን እኮ የምታወራው ነገር ምንድን ነው?
እኔ አንተ መሀል ላይ አልገባውም አይደለ? ለምንድን ነው መሀል ላይ የምትገባብኝ?
አሀ አንተማ እንዴት ትገባለህ? እኔ አንተ ያነሳው ሀሳብ ላይ አይደለም ያወራሁት። እኔ እኮ የኔን ሀሳብ ብቻ ነው ቁጭ ያደረኩት። አንተም የተጠየቀው አንተ የምታውቀውን ሀሳብ ብቻ።
እኔም ሀሳቤን እያወራሁ እኮ ነው ታዲያ።
የኔ አይደለም፣ rebuttal ነው አሁን refutation ነው እየሰራ ያለው። ሞት እኮ እንዲህ ነው፣ ሞት እኮ እንዲያ ነው የሚሉ ነገሮችን አንተ ውድቀት ምን እንደሆነ ብቻ ዘርዝረህ አስቀምጥ፣ አለቀ።
It's not refutation።
Okay፣ misrepresent እያረክ ከዛ እንደዛ እንደዚህ እያረክ ስለሆነ እሱን ብቻ አስቀምጥ። ቴዎስስ ታወያያለሁ ትላለህ። ይህን እንኳን guide አታደርግም። ለማንኛውም እሱን ብቻ ብታስቀምጥ ጥሩ ነው። በቃ ውድቀት የሚለው ምንድን ነው የሚለውን ብቻ ዘርዝርልን።
ከዚህ በኋላ መሀል ላይ ከገባህ እኔ ዝም ትልና ብቻህን ታወራለህ፣ Monologue ታደርገዋለህ ማለት ነው። ያው ይሄ ጸባይ አለብህ በጣም ብዙ ሰው እያወራ መሀል ላይ ትገባለህ። ሰው እያወራ መሀል ላይ Not only today፣ በነገራችን ላይ ብዙ ቀን ነው በቃ እንደዚህ የምታዘበው።
ሀሳቡ ላይ ብቻ እንድትናገር ነው። ሀሳቡ ላይ ብቻ እንድታወራ እኮ ነው።
ይሄ እኮ ነው guys። አሁን ሁለታችሁም እኮ ህጻናት እየሆናችሁ ነው by the way።
እግሩ ላይ ነው እንዴ ታዲያ እያወራሁ ያለሁት? ሀሳቡ ላይ እኮ ነው እያወራ ያለሁት በድንግል ማርያም።
ይቅርታ አድርጉልኝና ማለት ነው ህጻናት እየሆናችሁ ነው ያላችሁት።
Refutation ነው እየሰጠ ያለው።
ኧረ በስመ አብ።
Okay፣ ስለዛ ቀጣይ ስለሳወራ ስለዛ እኔ አንተን ነው refute የማደርገው ማለት ነው። ቀጥል።
በእንትን መልኩ ቀጥለ ታላቁ። እዚህ ውስጥ መምህራን አሉ። By the way ሚኪ ማስገባት ከቻልክ ሁለት መምህራን አሉ። So ዲያቆን ብርሃኑ አድማስ ከስር አለ፣ ሌላ መኖ ይብልዎ ሰብም አለ አንድ መምህር። So ስላሉ ሌሎቻችሁ drop ታደረጉና ሁለቶቹ ትገባላችሁ። ሌሎች መምህራንም አሉ፣ የአብነት መምህራን። So እዚህ just ቲክቶክ ላይ ያሉ ብቻ የልጆች ብቻ ጉዳይ አይደለም የሚሆነው፣ መምህራንም ስላሉ ልል ነው። So ስለዚህ ስትናገሩ እንደ ህፃን አንሆን። እዚህ ውስጥ ያለ ነው በኦርቶዶክሳውያን መካከል ያለ ንግግር ነው። ስለዚህ ንግግራችሁን አርማችሁ ምናምን አድርጉ። So ስህተት እንኳን ቢኖረው አንደኛው አንደኛውን ክፍተት እየሸፈነ እየሞላለት even አረዳዱ እንኳን ተቀራራቢ መሆኑን ከተረዳችሁ አንዳችሁ የአንዳችሁን አረዳድ እንዲህ ማለት ፈልገ እንደሆነ አስቤያለሁ እያላችሁ አስቡት። So at the end of the day የቤተክርስቲያን ትምህርት ወይም ደግሞ ትክክለኛው ትምህርት ይሄ ነው የሚለውን ለመግለጽ ነው እንጂ ከዛ ባለፈ እኔ ላሸንፍ እኔ ላሸንፍ አይደለም። So ታላቁ ቅድም እሱን አኬን ብዬ ሁለት point አስቀምጧል። So fallen nature ሲባል ምን ምንድን ነው? የእሱኛውን አንተ ተወውና list አድርገው፣ then እመቤታችን ገጥሟታል የምንለው fallen ውድቀቱ ከዛ ውስጥ ምን ምንድን ነው የሚለውን እናያለን። ሞት የሚለውን mortality ውን so ከ fallen nature ጋር ብቻ የሚያያዝ አይደለም፣ ሰው ዘላለማዊ አይደለም የሚለውን ፖይንትን በኋላ ትይዟል። ግን at least list it አንተ።
ከስር ያላችሁ መምህራን መኑ ይብልዎ ሰብ እርስዎም ከገቡ ዲያቆንም ከገቡ ከቻሉ at least ቢገቡ ሚኪ ወደ ላይ ሳባቸው መምህራኑ።
Account ኣቸው ንገረኝና ስባቸዋለሁ። ችግር የለም።
Okay።
ምን የሚል?
መኑ ይብልዎ ሰብ የሚል መምህር አለ አንደኛው። ሌላኛው ዲያቆን ቢአር ነው የሚለው። So ስለዚህ ለምትናገሩት ነገር accountable ትሆናላችሁ። At the end of the day የቤተክርስቲያን መምህራን ቤተክርስቲያን አታስተምር የሚለውን ነገር ካሉ next የሚሆነው ነገር እንደዚህ አይነት ነገር ካልሆነ መቆም ስላለበት ነው። አሁንም ቀጥሉ ማለት የምትቀጥሉት እዚሁ ላይ እንጂ እንደ ተለያየ ቤተ እምነት እርስ በርሳችሁ መናቆር የለባችሁም። So ታላቁ ቀጥል አንተ።
ቆይ አንዴ ይቅርታ። ስለዛ አንተ አሁን ውይይቱን guide አድርገው ቴዎስስ በተቻለ አቅም መሄድ ባለበት መልኩ ብቻ እንዲሄድ፣ መሀል መሀል ላይ እንትን እንዳይኖር፣ የሆነ quarrel ውስጥ እንዳንገባ ምናምን፣ ከርዕስ እንዳይወጣ አንተ guide ለማድረግ ሞክር።
እሺ። So ታላቁ በዛው መንገድ ቀጥል አንተ።
እሺ፣ እግዚአብሔር ይስጥልኝ። ንዴተ ህላዌ ወይም ይሄ ድቀተ ባህሪ የሚባለው ምንድን ነው? ባህሪ ሰብ ከጸጋ እግዚአብሔር መለየት ነው። በቃ አጭሩ ይሄ ነው። ባጭሩ ይሄ ነው። ከእግዚአብሔር ጸጋ መለየት፣ ከልጅነት መዝገብ መሰረዝ ነው። በቃ አለቀ። እንደውም ክርስቶስ በጥምቀቱ ያስታረቀው ሰማይና ምድርን፣ ነፍስና ስጋን፣ እግዚአብሔርና ሰውን፣ መላእክትንና ሰውን፣ ሰማይና ምድርን ነው አይደለ? ሰባቱ መስተጻረራን የሚባሉትን እነዚህን አይደል ያስታረቀው ክርስቶስ በጥምቀቱ ሰው በመሆኑ። ስለዚህ ንዴተ ህላዌ ወይም ድቀተ ባህሪ የምንለው ባህሪው ድሃ መሆን ነው። ያ ድህነት የሚመጣው ደግሞ ከእግዚአብሔር ከመለየት የተነሳ ነው። ከእግዚአብሔር ከመለየት የተነሳ ነው። በአጭሩ ሲጠቀለል ይሄ ነው። ድቀተ ባህሪ ማለት ከእግዚአብሔር ጸጋ ከእግዚአብሔር ልጅነት መለየት ማለት ነው። ግልጽ ከሆነ ሀሳቡ።
ምናልባት ቴዎስ መምህራኑ ካሉ ላገኛቸው ስላልቻልኩ ምናልባት ከይቅርታ ጋር comment ኡን ያበራሁት አንድ ቁጥርን ከጻፉልኝ ስባቸዋለሁ ብዬ ነው።
Okay፣ መምህር መኑ I think አሉ፣ እርግጠኛ ነኝ። እኛኛው መምህር አሉ። So
Moderator ስጠኝና እኔ search ላርጋቸው ሚኪ።
Yeah፣ አስገባችሁ። So
እሺ፣ የለህም እንዴ እስካሁን?
At least መምህራኑ መሳብ ያስፈለገው so እዚህ ቲክቶክ ላይ ያላችሁን ነገር አቁሙ ቢባልም መሰማት ስላልተቻለ at least መምህራኑ ይምጡና the end of the day next ም ደግሞ ዲያቆን ዛማኑኤልም ያዘጋጀው ስላለ continuously የቤተክርስቲያን መምህራን ቤተክርስቲያን ድምፄ ናቸው የምትላቸው መምህራን ይናገራሉ። So ሌሎቻችሁ ጉዳያችሁን ትምህርቶቻችሁ መማራችሁን at least አንዳችሁ ከአንዳችሁ በውስጥ መግደል ስላልቻላችሁ so ከጀመራችሁት አይቀር በዛ መልኩ ትቀጥላላችሁ። እንደዛው ነው የሚሻለው።
እሺ፣ ላይ ምንድን ነው የምትሰጠን? ምን እናውራ ማለት ወይስ የራሳችን እንድናወራ?
No፣ የጀመራችሁት አለ አይደል? ታላቁን እየጠበቅኩ ነበር። List አድርገህ ጨርሰሃል ነው?
ጨረስኩኝ አላ መሰለኝ።
አልተሰማውም እንዴ ቅድም ሰውራ ቴዎሲስ?
ይቅርታ ደግሞ እኔ ያለ
እሺ፣ ድቀተ ባህሪ ወይም ከጸጋ መራቆት ማለት ከእግዚአብሔር ጸጋ ከእግዚአብሔር ልጅነት መለየት ማለት ነው። አለቀ። ከዚህ ከእግዚአብሔር ልጅነት መለየት፣ ከእግዚአብሔር ጸጋ መለየት ውስጥ እጅግ በጣም ብዙ ነገሮችን ልትዘረዝር ትችላለህ። እግዚአብሔር ሰው በመሆኑ ያገኘነው ጸጋ እንደማይቆጠረው ሁሉ ከእግዚአብሔር ስንለይም ያጣናቸው ጸጋዎች አይቆጠሩም። ነድየ ድሃ ሆነ ነው፣ አለቀ። ንዴተ ህላዌ ማለት እኮ የባህሪ ድህነት ማለት ነው። ይሄ ድህነቱ እገሌ እገሌ ብሎ ተዘርዝሮ የሚቆጠር ነገር አይደለም። ጄኔራል ራሱ ነገሩን ትናገረዋለህ፣ ዋና ነገሩን ትናገረዋለህ እንጂ ዘርዝረህ አትጨርሰውም። አምላክ ሰው በመሆኑ ያገኘነው ጸጋ ምንድን ነው ቢባል ይሄ ይሄ ብለህ ዘርዝረህ እንደማትጨርሰው ሁሉ አዳምና ሔዋን ዕፀ በለስን በመብላታቸው ያጣነው ዋናውን ነገር ትናገራለህ እንጂ ይሄን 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 ብለህ ዘርዝረህ አስቀምጠህ ቁጭ ልታደርገው አትችልም። ስለዚህ ንዴተ ህላዌ የምንለው በአጭሩ ምንድን ነው? ከጸጋ እግዚአብሔር መራቅ፣ ጽድቁን እንኳን የመርገም ጨርቅ የሚያደርግ ማለት ነው። በቃ ይሄ ዋና ርዕሰ ጉዳዩ ነው። በዚህ ውስጥ ደግሞ ብዙ ነገሮች ሊዘረዘሩ ይችላሉ ማለት ነው። ቅዱስ አትናቴዎስም ያስተማረው ትምህርት እግዚአብሔር ሰው በመሆኑ ያገኘነውን ጸጋ መቁጠር አንችልም። እግዚአብሔር መንፈሱንም ጸጋውንም ሰፍሮ ስለማይሰጥ ማለት ነው። የባህሪ አምላክ ሲያደርገን ሰውን የሰውን ባህሪ ነስቶ የባህሪ አምላክ ሲያደርገው ምን ተገኘ ሲባል ይሄ ይሄ ብለህ ዝርዝር እንደማጨርሰው ልክ እንደዚህ ከእግዚአብሔር ሲለይ ምን አጋጠመው? በቃ ከእግዚአብሔር ተለየ ነው የምትለው።
ከዚህ በኋላ በጣም ብዙ ነገር ልዘረዝር ትችላለህ። Complacence ወይም ለኃጢአት የተመቻቸ ስጋ፣ ለኃጢአት የሚያዘነብል፣ ምድር ከአንተ የተነሳ የተረገመች ትሆን እሾህና አሜከላ ታብቅልብህ የሚለውን ቅዱስ ዮሐንስ አፈወርቅ ዘፍጥረትን ሲተረጉም እሾህና አሜከላ የተባሉት የስጋ ኃጣው ናቸው ብሎ ነው የሚተረጉሙ። ዝሙቱ ምኑ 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 ያ ሁሉ ማለት ነው። እነዛ ሁሉ በሰው ስጋ ውስጥ መብቀል ጀመሩ ማለት ነው፣ በተረገመ ስጋ ውስጥ። ስለዚህ ዋናው ዋናው ርዕሰ ጉዳዩ ምንድን ነው? ከእግዚአብሔር ጸጋ መለየት፣ ከልጅነት መዝገብ መሰረዝ ያጋጠመው ይሄ ነው። ዮሴፍ፣ በዚህ ውስጥ ደግሞ ብዙ ነገር አለ፣ ቅድም እንዳልኩት።
Yeah, አይ ለምንድን ነው list አድርጉት ያልኩት? General term ኡ ላይ mortality የሚለው ላይ ብቻ ከቆመ already በ general term ኡ ላይ ንግግር ስታደርጉ ለሌላው confusion ውስጥ ነው የሚከተው። So ከዛ ውስጥ ግን አክሊል የጠቀሰ አለ አንተ ስለዚህ incline to ይሄ tendency to sinfulness ነው። ስለዚህ ወደ ኃጢአት የመቅረብን tendency አለው ብልሃል። So አሁን በዚህ ጉዳይ አንተ ያነሳው አለ። ሌላው ደግሞ ከእግዚአብሔር ከጸጋ እግዚአብሔር ፈጽሞ መራቅ የሚል ጨምረሃል። አክሊል ያስቀምጠው አለ። So እመቤታችን ከዚህ ውስጥ የሌላት የትኛው ነው? አጣችሁ የምንለው እሱ ነው። ለኃጢአት tendency የሆነ like ለኃጢአት tendency ያለው ወይ ወደ ኃጢአት የሚያዘነብል ስጋን ለብሳለች፣ ወይም ደግሞ የያዘችው ስጋ ወደ ኃጢአት የሚያዘነብል ነው። ያ ማለት አስቀድሞ የምንለው ይሄ ሰው ከወደቀ በኋላ፣ የአዳም ስጋ ከወደቀ በኋላ፣ ከአዳም ጀምሮ ያለው ከወደቀ በኋላ ወደ ኃጢአት የሚያዘነብል፣ ጭንቅላታችንም ሀሳባችንም ስጋችንም ፈጽሞ ወደ ኃጢአት ሄደ። አንደኛ። ሁለተኛ ደግሞ ከእግዚአብሔር ክብር ፈጽሞ የራቀ፣ ቅድም አክሊል ያልከው corrupt ያደረገው nature ኡ ፈጽሞ ከእግዚአብሔር የራቀ ነው። ስለዚህ ከእግዚአብሔር የራቀች ነች፣ ከላዩ ላይ ጸጋ የራቀ ነው። ታላቁ እንዳለው so በዚህ ውስጥ ሂዱ። ስለዚህ ራሳችሁ በጠቀሳችሁት ውስጥ
ሞቱን ምን ረሳኸው? By the way እንትን ታደርጋለህ፣ bias ታደርጋለህ። እያየሁ ነው ቴዎሲስ።
እሺ No, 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 bias አላደረኩም።
አንተ አይ አንዴ እኛ ማውራት ባለብን መልኩ እናወራና ጭቅጭቅ እንዳይሆን አንተ ጋር አይደርግም።
ሞቱንም እንጨምራለን፣ ችግር የለም።
አንተ ርዕስ መስጠቱን ብዙም አልወደድኩትም። ለምን ሳይ የተወሰነ ለምሳሌ እኔ የኃጢአት ስጋ የሚለውን እኔም ብያለሁ። ለኃጢአት የሚያደላ ስጋ የሚለውን እኮ ብዬ ነበረ። እሱ በቃ ያለው ነገር ምንድን ነው? የ immortality promise ኡን አጣ፣ promise ኡን ማለት ነው። ሲቀጥል ደግሞ ለኃጢአት የሚያዘነብል ስጋን ያዘ። ይሄ የኃጢአት ስጋ ይላል ጳውሎስ፣ የደከመ ስጋ ማለት ነው። ስለዛ እዛ ላይ እመቤታችን ምናምን ከሚለው አሁን እንግዲህ ቀጥታ okay፣ እመቤታችን ላይ ነው ማለት ነው የምናወራው፣ ስለ ኢየሱስ አይደለም። Okay እሺ፣ እመቤታችን ላይ ከሆነ በደስታ እመቤታችን ላይ ማውራት እንችላለን። ስለዛ እዛ ላይ ያለኝን ሀሳብ ላስቀምጥ ወይም እሱ ያስቀምጥ፣ ከዛን አስቀምጠን ቀጣይ ወደ ምን እንሂድ? ወደ መጠያየቁ ብንሄድ አሪፍ ይመስለኛል። አይሻልም?
ችግር የለም።
አንተ
Bias መሆን አይደለም። By the way በሁለታችሁም ውስጥ የጠቀሳችሁት አለ። ስለዚህ በደፈናው እንዲህ ነው እንዲህ ነው የሚል ነገር ምዕመኑን እንዳይረብሽ ነው። By the way so ካነሳችሁት አይቀር ቀጥሉ በዛው ልክ። ስለዚህ ታላቁም አኪም በዛው ልክ መልሱ።
እረዳለሁ። By the way sorry እንደዛ ስላልኩ እንትን በዛ ደረጃ እንትን ብዬ ሳይሆን አንተ የምታምነው እምነት አለ።
ችግር የለም።
በቃ ያው ከአነጋገር አውቃለሁ፣ እረዳዋለሁ እና normal ነው፣ በጣም ጤናማ ነው። እና ግን እሱ ትንሽ እንትን እንዳይል
ችግር የለም። እሺ
በማለት እንጂ ምንም ችግር የለም። አንተንማ እረዳሃለሁ፣ normal ነው። እሺ ቀጥል ታላቁ።
ይቅርታ እንዴ ቆይ አኬ፣ ማለት በዚህ ልክ አሁን እዚህ ላይ live ላይ መነጋገሩ ምንድን ነው የሚጠቅመው? በቃ ባለፈው ዕለት መምህር ሮዳስ መጡ አይደለ? ትምህርት ተሰጠ። በቀጣይ ተቀጣጥረዋል። በቀጣይ በተቀጠረው ፕሮግራም ላይ ሁላችንም ያለን ጥያቄ ያልገባንን ጥያቄ እሳቸው መጠየቅ ቢቻል፣ በዛ ላይ መወያየት ቢቻል ጥሩ ይመስለኛል። አሁንም መመላለሱ ምንም ፍሬም የሚያፈራ አይመስለኝም። ማጠቃለያውም ደግሞ thank you thank you ተብሎ የሚያልቅ አይደለም የሚመስለው፣ መደነጋገር ካልሆነ በስተቀር ማለት ነው።
Yeah ዲያቆን ዘማርያም ትክክል ነህ።
So እሺ።
Already ስለገቡበት ነው። By the way ከዚህ በፊት ያው ብዙ ጊዜ አናግረናቸዋል። Anything የአተያይ ልዩነት፣ የትምህርት ልዩነት difference ካላችሁ at least መምህራንን በውስጥ አናግሩ ወይም ደግሞ የቤተክርስቲያን አለላችሁ። So በሁለቱም side ብለናል። So በሁለቱም ወገን ግን ሊቆም አልቻለም። So ቤት እየከፈቱ ስለጀመሩት at the end of the day ሁልጊዜ እያገላገልካት ማለት መቀጠል አይቻልም። አለ አይደል?
አይ ስለ አይ ሲጀመርም ነው የምልህ።
ከጀመሩት አይቀር
አይ ሲጀመር ከመነሻው ራሱ በቃ ማውራትም ከተፈለገ በግል ማውራት ከቻሉ በግል ማውራት ነው። በቃ ልዩነት ካለ አለመግባትና አለማውራት ነው። በቃ ልዩነቱ ካለ ማለት ነው። በነገረ ማርያም ዙሪያ ባለፈው ጥያቄ የተነሳ ቀረበ። አይ ይሄ ነገር ይብራራ በሚባልበት ጊዜ ደግሞ ጥያቄው list out ይደረግና መምህር ሮዳስ ይመጣሉ፣ ይጠየቁ። በቃ አለቀ እኮ። በዛ ላይ መወያየት እንችላለን። ምናልባት የእሳቸውን ገለጻና ትምህርት አልቀበልም ማለት ካልተቻለ በስተቀር ማለት ነው። ይምጡ፣ ፊት ለፊት ላይ እናቅርብ፣ ጥያቄዎቹ list ይደረጉ፣ በሁለተኛው list ላይ ይጠየቁ፣ እሳቸው ይማማሩ። ምክንያቱም ባለፈው ብዙ ጊዜ በዚህ ጉዳይ ላይ ስላነሳንበት ማለት ነው።
ስለዚህ አሁን እኔ እዚህ ቦታ ላይ እንደዚህ በዚህ ልክ ማውራታችን ይሄን ያክል 900 ሰው ምናምን አስቀምጠ የምናወራው ለመተማመን ነው፣ ልንታነጽበት ነው፣ ልንከብርበት ነው። ምንድን ነው value? ሚኪ ስለምንድን ነው አስገብቶ እንደዚህ አይነት ማዋራትና ማናገር ያስፈለገው ማለት ነው። በቃ ትምህርት ነው ብሎ የምናስበውን ነገር እናስተምራለን። በቃ ስህተት ነው የተባለ ሰው ስህተቱን ያያል ማለት ነው መምህር ሮዳስ ሲመጡ። ስለዚህ ይሄ ነገር ትክክል አይደለም። ነገረ ማርያም ጉዳይ በተመለከተ ተቀረበ ጥያቄው፣ በቃ አለቀ ለሳቸው። አሁን በቀጣይ ዙሩም ባለ ፕሮግራም ይዘናል። So እዚህ ላይ ገብቶ አኬም ሆነ ታላቁም እዚህ ጋር መነጋገር አይገባም ነበር፣ ስለማይጠቅም ማለት ነው።
እንግዲህ ይቅርታ ቴዳ፣ እንግዲህ እዚህ ላይ ምንድነው live ላይ እንደዚህ አሁን እንደዚህ debate ማድረጉ ምናምን ጥቅሙ ምንድነው ለተባለው ጥቅም አለ ወይ የለውም? እኔ ይህንን እረዳለሁ። እና ታዲያ ምን ትሰራለህ እዚህ ጥቅም በሌለው ነገር ከተባለ እንግዲህ የተወሰኑ ወንድሞች ሰብሰብ ብለው ቁጭ ብለው ወንድማችን ታላቁን ጨምሮ ምንድነው ያ እንደዚህ ብለው የሚናገሩ የማያፍሩ ደፋሮች፣ ወራዶች ምናምን የሚሉ ቃላቶች እየተጠቀሙ እየተነገረ ነው። ስለዚህ
በነገራችን ላይ አኬ በጣም ይቅርታና አንተ I think ተጠርተን የገባኸውና ይሄን ሀሳብ ያነሳው እኛ ማርያም ንጽሕት ቅድስት ናት በሚለው ከፕሮቴስታንት ወንድሞች ጋር ነው እየተወያየን የነበረው። በዚህ ዙሪያ እያወራን ከታላቁ መጣ፣ ለታላቁ እድል ሰጠን። ቆይ አንድ ጊዜ ስላልነበርክ ነው።
ለምን እኔን mention ታደርጋላችሁ?
ከዛ ቆይ ቆይ በደንብ ስማ። ናታኔም መጣ፣ ከታች comment mention እያደረገ comment በደንብ ያደርግ ነበር። ከዚያም በኋላ ታላቁ አያየ ግባና እስቲ አውራን እንዲህ ከምትጽፍ አለው። ገባ፣ በስርዓት ሊያወራ አልቻለም። በጣም emotional ሆኖ ነው የሚያወራው። እኛ እያወራን የነበረው ከፕሮቴስታንቶች ጋር ነበር። መጀመሪያ ሀሳቡም እየተነሳ የነበረው ከፕሮቴስታንቶች ጋር ነው። ሚኪም ሲያነሳ የነበረው በዛ ነበር። ይሄ ግን ዞሮ እንደዚህ እንዲሰበሰብ የሚፈለግበት ምክንያት ምንድን ነው? አሁንም
ነው አይ አሁን አንተም እኮ ሰሙ ስታወራ ነበር። አሁን ታላቁ ብቻ እኮ አይደለም። አንተም ራሱ ዩቲኬስን አንስተህ አውጣኪን አንስተህ
ስለዚህ ስለተነሱት ስለ ቤተ ክርስቲያን ነው። Local church ትሳሳታለች አትሳሳት። የኢትዮጵያ local church ናት ሲባል አውጣኪ የተወገዘበት በ local church እንደሆነ ነው።
ሰሙ እባክህን አትጩህ።
ይሄን ነው እያልን ያለ ነው። ምክንያቱም የሚቆም ከሆነ ቢቆም ጥሩ ነው።
ሰሙ ቆይ ቆይ።
አይ ቆይ ቆይ አኬ አይደለም፣ መታረም ካለባችሁ መታረም ካለብን ሁላችንም መታረም ስላለብን።
ቆይ ሰሙ፣ ሰሙ እንደዛ አለ። አኬ ቆይ አንዴ ይቅርታ ትቀጥላለህ። ቆይ ይቅርታ፣ ይኸውልህ አኬ የተናገረ ነው አይደለ? ይጨርስና ሲጨርስ ታስተካክለዋለህ። ይጨርስ መጀመሪያ። አሁን ትልቁ ችግር የመጣ ያለው ይሄ ነው። አንድ ሰው ሳይጨርስ ሌላ ሰው አይግባ። ይጨርስና እዚህ ጋር እዚህ ጋር አንተ ሳትጨርስ ነው የመጣኸው፣ መሀል ላይ የገባኸው ይህንን mispresent አድርገህ ብለህ ማቅረብ ትችላለህ። አንደኛ ረጋ ነው። ሁለተኛ ነገር ሰው እያወራ መሀል ላይ አንግባ በቃ። ምክንያቱም እዚህ ውስጥ ያለን ኦርቶዶክሳውያን ናችን። በቃ እኔ በቃ ትክክል አይደለም ብዬ የማስበው የአኬ ትምህርት አለ፣ ግን የዚህ debate አልገባም። እኔ እዚህ ከሱ ጋር ትክክል አይደለም ብዬ የማስበው የእናንተ ሌሎቻችሁን ካላችሁ እዚህ debate አልገባም እኔ በቃ። ምክንያቱም እኔ ሌላ ቤተ እምነት ውስጥ ጋር ለምን debate እያደረኩ ያለሁት ከኦርቶዶክሳውያን ጋር ነው። ስለዚህ ያልገባን ነገር ካለ እኛ በውስጥ ማውራት ካለብን ብሎ ተነጋገር፣ በውስጥ ማውራት አልቻልንም አይደለም፣ በቃ ዝም ማለት ነው። በቃ ጸጥ። ምክንያቱም ቤተክርስቲያኒቷ የራሷ የሆነ መዋቅር፣ የራሷ የሆነ አካል አላት፣ የራሷ የሆነ መመሪያ አላት፣ የራሷ የሆነ ደግሞ ለዶግማዋ የሚቆምላት አካል የሊቃውንት ጉባኤ አለላት። እኛ አፍራሽም ገንቢም አይደለንም። መጀመሪያ ልካችን ማወቅ አለብን። ከስርም መምህራን አሉ። የሊቀ ሊቃውንት ዮሴፍ ከስር አሉ እኮ። ይሄ shameful ነው በጣም። ስለዚህ አንዳንድ ጊዜ እኛ እዚህ ገብተን ሚዲያው ፈቅዶልን ስንናገር እንዳው ሊቃውንቱ ፊት የሚባልና ማይባል ነገር ብንለይ ጥሩ ነው። በቃ የተረዳናትን የአቅምናችን ተናገርን፣ ስህተት ተገኘ፣ አለቀ። በቃ ማቆም ነው በዛ ልክ። ተጨማሪ ማብራሪያዎችና ገለጻዎች ሲሰጡ ወደ መጥፎ ነገር ነው እየተራመዱ የሚሄዱት። በዛ ላይ ክረት አሁን ያለንበት ስሜት ራሱ የማሸነፍና መሸነፍ ነው። በቃ ይሄን ነገር ማቆም ነው በቃ። እኔ አሁን የኔ ጥያቄ የሆነው እዚህ ዙሪያ ገባው እንዲህ እንዲህ ለማለት አለ አሁን የገባሁት። ለምንድን ነው ሚኪ እንደዚህ አስገብቶ ሁለቱን ነገር ላይ ውይይቱ ምን እንዲታነጽ ተፈልጎ ነው? በቃ አይ ማውራት ተፈለገ፣ በቃ ይግባኬ ተነገረ። ከዚህ በፊት በውስጥ እናውራ ውጭ እንዳይወጣ ተብሎ ተነገረ፣ ወጣ እንዲህ አይደል? በቃ ይመስለኛል ያለ ሰው ይናገር። በቃ እስቲ በዚህ አስተምህሮ የምትቀየር ቤተክርስቲያን ካለ እናያለን። እኔ ያልኳችሁ እሱን። ስለዚህ ገብቶ ግን እዚህ debate ማድረጉና እንደ ቁጭ ብሎ ሰዓት ደቂቃ ደቂቃ ተሰጥቶ እንደዚህ ቀጥል እንደዚህ ትርጉም ስጥ ማለቱ ግን መጨረሻው ምን ላይ ልንደርስ ነው እንደዚህ የምናደርገው ነው። በቃ ፕሮግራም ተያዘ አይደለ? በቃ መጥተዋል። ሮዳስ አንዴ ቀርበዋል። በቃ
ዲያቆን ማለት ትንሽ መጀመሪያ ላይ ሰሙ እንዳለው ቅድም ከፕሮቴስታንት ወንድሞች ጋር ነው የነበረው ውይይቱ። ርዕሱን ራሱ ካያችሁት ማርያም ንጽሕት ቅድስት ናት ነው የሚለው ርዕሱ ይሄ ነው። ፕሮቴስታንቶች ምን እንደሚያምኑ ይታወቃል። Topic ኡ የነበረው ስለ እነሱ ነው። ድንግል ማርያም ንጽሕት ናት፣ ቅድስት ናት የሚለውን ስንነጋገር ከስር people were commenting and one of the people commenting was a deacon። እና ለምን ገብተህ አታወራም ማለት ነው። ቅድም ሰሙ እንዳለው ነው። በዚህ መሀል ድቀተ ባህሪ አለባት የሚለው ትምህርት ተነሳ። እኔ ድቀተ ባህሪ አለባት ድንግል ማርያም እንዲህ ጥንተ አብሶ አለባት የሚለውን ትምህርት የገማ ትምህርት ነው ብየዋለሁ። አሁንም እለዋለሁ። ነገ ስህተት ነከታ አይ ይሄማ ጥሩ ትምህርት የቤተ ክርስቲያን ትክክለኛ ትምህርት ነው ከተባልኩኝ ንስሐ ገባለሁ። ምን ችግር አለው? ንስሐ ገባለሁ፣ ይቅርታ ጠይቃለሁ። ምንም በቃ እንትን የሚል ነገር አይደለም። ያን ያክል የሆነ የሚካበድ ነገር አይደለም። አሁን ባለኝ stance ግን ድንግል ማርያም ጥንተ አብሶ አለባት፣ የወደቀውን ስጋ ነው የያዘችው፣ ድቀተ ባህሪ አለባት የሚለው ትምህርት ትንሽ ሰውም እያለ ብየዋለሁ። አሁንም እለዋለሁ። ማንም መጥቶም አቋሜን አያስቀይረኝም። ቤተክርስቲያን መጣ ሊቃውንት መጥተው እስካላስረዱኝ ድረስ ማለት ነው። የሆነ ሰው ሳይ ሌላ፣ ሰው ሲኖር ሌላ፣ ሰው ሳይኖር ሌላ መሆን ሰው አይደለሁም። አሁንም ይሄ ትምህርት ለእኔ የገማ ነው ብያለሁ። በዚህ መሀል ወንድሞች ስማቸው የተጠራ መሰላቸውና መጡ። አለቀ። እኔ ትምህርቱን ስናገር personal አድርጎም ከተወሰደ ራሱ የትምህርቱ ባለቤት እኔ ነኝ የሚል sense አለው ማለት ነው በውስጥ ታዋቂነት። እኔ የሆነች ፈረስ ስትሄድ ፈረሷ ብዬ ስጠራት የሆነ ልጅ ዞር ካለ ወይ ስሙ ፈረስ ነው ወይ ሰውየው ፈረስ ነው፣ ከሁለት አንዱ ነው የሚሆነው። ጥንተ አብሶ አለባት የሚለው ትምህርት የቤተክርስቲያን ትምህርት አይደለም ስል አይ እኔን ነው እየተናገርከው ካለኝ አንድ ሰው ምንም ማድረግ አልችልም። ትምህርቱን ነው እኛ discuss እያደረግን የነበረው። በዚህ መሀል ግን ከዚህም በፊት ቴሌግራም ላይ ክርስቶስ የወደቀውን ስጋ ነው የያዘው የሚል፣ የተዋህደው የወደቀውን ስጋ ነው የሚል ነገር ነበር። ያንንም mention አድርጌያለሁ። ምክንያቱም አሁንም አለ፣ post ኡን ሄዶ ማየት ይቻላል። ያን ያክል ውስብስብ ነገር አይደለም። So መጀመሪያ ትምህርቱ ላይ ነው እየተነጋገርን የነበረው። ግን ዲያቆን ዘማርያም ያልከው ነገር ልክ ነው። እነ ሮዳስ ታደሰን የመሰሉ በ theology፣ በ philology፣ በጉባኤ ቤቱ ያለፉ ሰዎች እያሉ እንደኔ አይነት አንድ ዝም ብሎ ምንም የማያውቅ ወራዳ ሰው መጥቶ በመናገርም ልክ አይደለም። የእነሱን ትምህርት ደግሞ ሰምተናል። I think በበቂ ሁኔታ ሰምተናል። እያነሳን የነበረው ነገርም አይደለም ቤተክርስቲያን ማርቲን ሉተር እንኳን እንደዚህ አላለም ነው። ማርቲን ሉተር እንኳን እመቤታችን ድቀተ ባህሪ አለባት የሚል ትምህርት አላስተማረም። የእኛ ወንድሞች ታዲያ ከየት ነው ያመጡት እያልን ነው ስንነጋገር የነበረው፣ ሳይጠሩት አቤት ካልተባለ በስተቀር ማለት ነው። እና I think ያው እንድንታነጽበት ወዘተርፈ ስለተባለ እንድንታነጽበት ከሆነ የዲያቆን የመምህር ሮዳስን ማብራሪያ ብንጠብቅ የሚለው አሁን ሀሳብ እንግዲህ እኔም እጋራዋለሁ። እንደዛ ቢሆን ጥሩ ስለሚሆን ማለት ነው። ግን ይሄንኛውን አቋሜን አሁን ዲያቆን ዘማርያም ያሉትን ሙሉ በሙሉ እቀበለዋለሁ። የቤተ ክርስቲያን ትምህርት አይደለም ጥንተ አብሶ አለባት የሚለው ያልኩት ግን ትንሽ ሰው ፊት ብዬዋለሁ፣ ብዙ ሰው ፊት እለዋለሁ። ምንም ችግር ስለሌለብኝ ማለት ነው። እና ተሳደብክ ምናምን የሚባል ነገር አለ። ትምህርቱን አሁንም ቢሆን አወግዘዋለሁ፣ እሰድበዋለሁ ትምህርቱን። ንስጥሮስን እንዳሞግስላችሁ የምትጠብቁ ከሆነ ሌላ ችግር አለ ማለት ነው። አሪዮስን እንዳመሰግንላችሁ የምትጠብቁ ከሆነ ሌላ አይነት ችግር አለ ማለት ነው። ትምህርቱን አሁንም እጸየፈዋለሁ። በቃ አለቀ። ትምህርቱን እጸየፈዋለሁ። የምጸየፈውን ትምህርት የመናገር ደግሞ መብት አለኝ ቤተክርስቲያን እስካስተማረችኝ ድረስ። ስለዚህ እሱን እንትን ለማለት ብዬ ነው። እግዚአብሔር ይስጥልኝ። ጥሩ ሀሳብ ነው ያነሳው።
አኬ ጨርስ። እሺ፣ ጀምሮ ስለነበረ ይጨርስ።
Okay እሺ፣ አመሰግናለሁ። Anyways ቅድም እንዳልኩት የገባሁት አሁን እንግዲህ መጀመሪያ የከፈቱበት ርዕስ ምንድን ነው ምናምን የሚለውን ነገር እኔ የማውቀው ታሪክ የለም። እኔ ዘግየት ብዬ ነው አጋጣሚ ስገባ እየተወያዩ ነው እና የክርስቶስ ኢየሱስ የያዘው ስጋ ራሱ መታደስ አለበት የሚሉ እንደዚህ ያሉ፣ ማለት እመቤታችን እንደው የወደቀውን ስጋ ይዛለች ቢባል እሺ እንደው እሱ okay ብለን ልናልፈው እንችል ይሆናል። ግን ኢየሱስ ራሱ የያዘው ስጋ መታደስ አለበት የሚሉ አሉ። እንደዚህ አይነት ወራዶች ናቸው ምናምን እያሉ መናገር ጀመሩ። እንግዲህ እንደዚህ ውስጥ ያሉት ወንድሞች ማለት ነው። እና ይህንን ደግሞ ከቴሌግራም ቻናል ላይም አንስተን መለጠፍ እንችላለን፣ ወይም ያሳያቸዋለሁ ወይም ሚኪ አንተ ታሳያለህ ምናምን የሚባል ነገር ተነሳ። Okay፣ ስለዛ በቃ ቴሌግራም ላይ የሚጽፈው ምናምን እኔ ነኝ፣ ማንም የለም እዚህ ውስጥ ማንም የለም፣ እኔ ነኝ። እና ከገባው በኋላም ደግሞ ይኸው እንደዛማ ብለሃል ከፈለክ አምጥቼ ላሳይህ ሲለኝ ነበረ። ስለዛ ምንም ስለ እኔ እየተናገሩ አይ እኔ ስም አልጠራውም ምናምን የሚለው ነገር ብዙም ርቀት የሚያስኬድ አልመሰለኝም። Anyways በዛ ምክንያት ገባሁ። Okay፣ ያላልኩትን ስለተባለ እኔ የጌታችን ስጋ መታደስን ገና ይጠብቃል ምናምን አላልኩኝም፣ ከውድቀት አንጻር ማለት ነው። እርግጥ ነው ምንድነው ከትንሣኤ በፊት corrupt የሚያደርግ አይነት ስጋ ነው፣ የሚሞት ነው። ግን ደግሞ incorruptible ሆኖ ደግሞ ይነሳል በትንሣኤ። ይህንን ቅዱስ ሳዊሮስ በዛ መልኩ ያስቀምጣል። ለማንኛውም ግን አሁን ትምህርቱን እየተናገርኩኝ ሳይሆን ሀሳቡን ምንድነው የገባበት ምክንያት ይሄ ነው። ከዛ ውጪ ግን ሰው የሚያምንበትን ቢናገር ምንም ችግር የለም። ማለት እንግዲህ ሰው የሚያምንበትን መናገር ይችላል። ለምሳሌ መጥቶ አንድ ሰው እመቤታችን ንጽሕት ስትባል እንደው ጭራሽ ኃጢአት ካለመስራቱ አንጻር ብቻ ሳይሆን ጭራሹኑ በአዳም በኩል የመጣው ምንድነው የባህሪው መውደቁ እሷ ጋር ሲደርስ ያ ባህሪ እሷን አላገኛትም የወደቀው ማለት ነው፣ አላገኛትም ምናምን እያሉ ማስተማር ሰው እንግዲህ ይችላል፣ ያስተምሩ። ግን ሌላኛውን side መናፍቅ ማለት አይችሉም። ያው ዶክተር ሮዳስ ለምሳሌ ባለፈው መጥተው ሲያስተምሩ ነበር ተባለ። እኔ አጋጣሚ ሰው ልሸኝ ወደ ኤርፖርት ወጥቼ ነበረ፣ አልተከታተልኩም በደንብ፣ የተወሰነ ነገር እያዩ የነበር መንገድ ላይ ሆኜ። Okay መጥተው አስተማሩ። እሺ Immaculate Conception ን ያስተማሩት። እኔ አሁን Immaculate Conception የካቶሊክ እንጂ የኦርቶዶክስ ትምህርት ነው ብዬ አላምንም። እንደውም ይኸው በግልጽ ለመናገር ማለት ነው። ማለት የኦርቶዶክስ ትምህርት አይደለም in a sense በቤተክርስቲያን አቋም ደረጃ ማለት ነው። ካቶሊክ ጋር ዶግማ ነው። እኛ ጋር ግን የግብፅ የሌሎች Oriental ሁሉም ሌላ ነው የሚሉት፣ ኢትዮጵያ ውስጥ ደግሞ አብዛኛው መምህር ሌላ ነው የሚለው። ስለዛ የሚለያይ ነገር አለ። ስለዛ አሁን እንደ አጠቃላይ እንደ ዓለም አቀፋዊ ቤተክርስቲያን አቋም ተደርጎ እሱን የማይቀበል መናፍቅ፣ ይህን የሚቀበል ትክክል ነው የሚባል ነገር የለም። ስለዛ ምንድነው እይታ ነው ያለው። ይሄ የእይታ ጉዳይ ነው። እሱን ማወቅ አለብን። እይታውን ግን ይንሸራሸር፣ በቃ የሚንሸራሸር ከሆነ ይንሸራሸራል እንጂ አንዱ አንዱን መናፍቅ ምናምን ምናምን የሚል ነገር የትም አያደርስም ነው። ግን የራስን የሚያምኑትን እምነት መቀጠል ይቻላል እና ዶክተር ሮዳስ ይሰጡበታል ማብራሪያ ምናምን የተባለው ይሰየው ይስጡ፣ በጣም ደስ ይላል። ዶክተር ሮዳስ የተወደዱ መምህር ናቸው። የሚሰጡት ትምህርት በጣም ደስ የሚል ነው። ትምህርት ይስጡበት። ዶክተር ሮዳስ ግን ለእኔ ራስ አይደሉም፣ ማለት የቤተክርስቲያን ራስ አይደሉም። የቤተክርስቲያን ራስ ኢየሱስ ነው። Okay። ስለዛ ምንም አይሳሳቱም። Infallible አድርገን እንውሰዳቸው ቢባል አልቀበልም። Infallible አይደሉም። ዶክተር ሮዳስ ሊሳሳቱ ይችላሉ። ግን ሊሳሳቱ ይችላሉ ማለት ግን እንደ ቀላል እናየዋለን ማለት ግን አይደለም። እሳቸው የሚሰጡትን ትምህርት እንደ ቀላል አናየውም። በጣም ብዙ ያለፉ ናቸው። በጣም ብዙ የተማሩ ሰው ናቸው። ስለዛ በጣም አክብደን ነገሮችን ልናይ ይገባል ማለት ነው። ከእሳቸው የምንማራቸው ነገሮች ይኖራሉ። ምክንያቱም ሌላ ለምሳሌ ታድሮስ ማላቲ የሚባሉ ለምሳሌ ትልቅ አባት አሉ። የኛው አባት ናቸው። Oriental ቤተክርስቲያን ውስጥ ያሉ የግብፅ አባት ናቸው። አሁን እሳቸውን ደግሞ ብታዩ ያው አሁን የዶክተር ሮዳስ ያስደንቀን የለ፣ ታድሮስ ማላቲ ደግሞ ማሽን ነው የሚመስሉት። ሲጀመር ሰው አይመስሉም። እኔ እንግዲህ ሳያቸው ማሽን፣ literally ማሽን ነው የሚመስሉት። ሙሉ የመጽሐፍ ቅዱሱን የ66ቱን ብቻ ሳይሆን ሌሎቹንም ማለት ነው አባታዊ ትርጓሜን የሰሩት patristic commentary። ከዛ ውጭ የሀገር መጽሐፍትን ጽፈዋል። Theologian ናቸው። ለምሳሌ እሳቸው ነገረ ማርያም ላይ ሲያስተምሩ ከሮዳስ ጋር ፍጹም ልዩ ነው፣ ፍጹም ልዩ ነው። ስለዚህ አሁን ምንድነው ታድሮስ ማላቲም ቢሆኑ ራስ አይደለም፣ ሮዳስም ዶክተር ሮዳስም እንትና ምንድነው ራስ አይደለም። ስለዚህ ያለው ትምህርት ከጥንት ጀምሮ የመጣው ምንድን ነው የሚለውን እይታ ይቀርባል። ስለዛ ከዛ አንጻር እንመልከት፣ የሆነች ቦታ ብቻ አንታጠር፣ በደንብ አስፍተን ለማየት እንሞክር እና እኔ የገባሁበት ምክንያት ያ ነው። ጌታ በነገር ሁሉ ሁላችንን ይርዳን። Thank you።
እሺ፣ እግዚአብሔር ያክብርልን።
እዚህ ጋር ልግባ መሰለኝ።
አሁን ምን አልከኝ?
ይሰማል?
ቆይ እስኪ ዘማርያምዬ እንትን በልና እኔ እቀጥላለሁ።
ይሰማል።
እሺ፣ አይ እናጠቃለው በቃ አሁን ለእኛ እሺ።
ቆይ ከዛ በፊት ይሰማል?
እሺ።
ዘማርያም
እሺ።
ናታኔል ሀሳቤን እያወራሁ ስላቆምኩኝ አንዴ ይቅርታና በጣም ይቅርታ።
የሚሰማ ከሆነ አንድ ነገር
Just ነገሮች መታረም ስላለባቸው ነው።
አይ
ናታኔል ቅድም ሀሳቤን terminate ስለ
ገባኝ። ትቀጥላለህ። ሰማሁ። ችግር የለም ትቀጥላለህ። እኔ ብዙ ደቂቃ ልይዝ ነው። ብዙ ማውራትም ስለማልወድ አልቆይም። ለዘማርያም clear ለማድረግ አንድ ነገር ግልጽ የሆነ ነገር መያዝ ይኖርብናል።
ዲያቆንዬ ድምፆት አይሰማም። ናቲ።
ግልጽ ማድረግ ያለብን አንድ ነገር አለ። እሺ፣ እንደ ቤተክርስቲያን የጌታ ቤተክርስቲያን ዓለም አቀፍ ቤተክርስቲያን ምናምን የምንለው ነገር የለም። ዶክተር ሮዳስ fallible unfallible ነው የሚባል ነገር የለም። ቅድም ያረጋል ሲጠቀስ ነበርና ያረጋል ያለውን ላምጣው ተብሏል። ያረጋልንም እኛ እኮ የእውቀት ጥግ አድርገን አናየውም። አንደኛ፣ ሁለተኛ በሐዋርያት እግር ተተክቷል ተብሎ የምናስባቸው የሲኖዶስ ሲኖዶስ ብለን የምናስበው የአባቶችን ስብስብ እሱ በወሰነው ውሳኔ የምንቀበል ከሆነ በዛ እንከተላለን። አለበለዚያ አሁን ላይ ባለው የሀሳብ ልዩነቶች መንሸራሸሮች ማን መቶ እንዲዳኘን የፈለግነው? የቤተክርስቲያን አንደበቴ ናቸው ወይም ደግሞ ልሳነ ቤተክርስቲያን ናቸው ተብሎ የሚቀመጡ ሊቃውንት የሚናገሩትን ትምህርት ተቀባይነት የማያገኝ ከሆነ እንዲሁም ደግሞ የቤተክርስቲያኗ ሲኖዶስ የቤተክርስቲያኑ ሲኖዶስ ተሰብስቦ ነው ሲኖዶስ ራሱ ቅዱስ ሲኖዶስ ራሱ የሚናገረው ውሳኔ ይሄ የቤተክርስቲያን አስተምሮ ነው ብሎ የሚያቀርበውን ውሳኔ የማንቀበል ከሆነ የማንን ቤተክርስቲያን ነው የምንቀበለው ነው። ስለዚህ መወያየቱ በአደባባይ የተሳሳተ ስህተትስ በአደባባይ
መልስ ቴዲ
ቆይ ቆይ አኬ ይጨርስ
ለምን መፍትሄ አይሰጥበትም?
ሌላ ሰው ሁሉ እየተናገረ እሺ፣ እድል ትሰጠኛለህ።
ይጨርስ አኬ ይጨርስ፣ ችግር የለም ይጨርስና ትገባለህ። ቆይ እንደዛ እናድርገው እኛ ይጨርስ፣ ያውራ። ቀጥል ናቲ።
እና ሌላኛው አንድ ነገር ማወቅ ያለብን ነገር ቅድም እንደተባለ ነው። ታላቁም ሰሙን ብለውታል። ማርያም ንጽሕት ቅድስት ናት የሚለው ሀሳብ ተነሳ። ማርያም እመቤታችን እንደው ክብር ይግባትና ድቀተ ባህሪ ያለባት ብለው የሚናገሩ ፕሮቴስታንቶች ናቸው። ይሄንን የሚናገር ሀሳብ ደግሞ ያንን ሀሳብ የሚደግፍ ሌላ አካል ካለ ከፕሮቴስታንት ለይተን አናየውም። ማንንም ደፍሬ እኔ መናፍቅ ብዬ አላውቅም። ቤተክርስቲያንም በላ አላለችኝም። ሀሳቡ ላይ ነው የምንወያየው ከተባለ እመቤታችን ቅድስት ድንግል ማርያም ምንፍቅና አለ ወይም ይቅርታ ድቀተ ባህሪ አለባት ብሎ የሚናገር ሰው መናፍቅ ነው፣ የመናፍቅ ሀሳብ ነው ብላ ቤተክርስቲያን ካለችኝ የምንፍቅና ሀሳብ ነው ብዬ እናገራለሁ። ያንን ስላልን ግን ሌላ ነገር አይደለም። ይሄ የወንድሞች መለያየት ምናምን አድርገን የምናስበው ነገር አይደለም። በአደባባይ የተነገረ ነገር በአደባባይ መናገር ግድ ነው። ምናልባት ካለው ግለት አንጻር ካለው ነገሮች አንጻር ወንድሞች የምታስቡት ብዙ ነገሮች ይገቡናል። በጣም ብዙ ጭንቀቶቻችሁ ይገቡናል። ግን ይህንን ነገር ሮዳስ መጥቶ አልተናገረውም። ድቀተ ባህሪ ጥንተ አብሶ አለባት ብለን ፈጽሞ አንናገርም። እንዲሁም ይህንን ላለማለት እኮ ንጽሕት ዘር ለመሆኗ ከሃይማኖት አበው ተጠቅሶ በደንብ በስፋት ተነግሮ እኮ ተቀምጦልናል። ያንን መቀበል ካልቻልን እንግሊዝኛ መጽሐፍ ላይ ዝም ብለን ሮጥ የምንሄድ ከሆነ ቤተክርስቲያን አስተምሮ የኛን ኦርቶዶክስ ቤተክርስቲያን local እየተባለ የሚጠራበት ነገር ካለ በምን አይነት ልሳን በምን አይነት ቋንቋ ልንግባባ እንችላለን ነው። እንደ ቤተክርስቲያን እንደ አንድ አካል ቁጭ ብለን ስናወራስ በምን ቋንቋ ልንግባባ የምንችለው? ዓለም አቀፍ ቤተክርስቲያን፣ የግሪክ ቤተክርስቲያን፣ የእንትን ቤተክርስቲያን እየተባባልን መከፋፈሉ ላይ ምንድን ነው የምንከፋፈለው? የኛ ቤተክርስቲያን የጌታ ቤተክርስቲያን አይደለችም። የጌታ ቤተክርስቲያንና local ቤተክርስቲያን ተብሎ የተከፈለበት ምክንያት አንዳንዴ ምናልባት ነገሮችን ለማረጋጋት እነ ቴዲ የምታደርጉት ነገር መልካም ነው፣ ግን ይሄ የተጋጋለ ነገር ምናምን አይደለም። አንዳንዴ ዝም ብሎ እንደተቀበለ ይዞ የሚሮጥ ብዙ ሰው ስላለ እዚህ ጋር የምንናገርበትን ሀሳብ እያንዳንዱ ነገር ኃላፊነት ብንወስድበት ጥሩ ነው፣ በጣም ጥሩ ነው። ስለዚህ ምናልባት አኬ እየሰማኸኝ ከሆነ ማን መቶ ቢናገርልህ ወይም ደግሞ የትኛው ሊቃውንት ቢመሰክርልህ ወይም ደግሞ የቤተክርስቲያን ሲኖዶስ የሲኖዶስ አቋሙ እንደ ዶግማ ይሄ ቤተክርስቲያናችን ነው ብላ ብታስቀምጥ የትኛውን ነው የምትቀበለው? በቃ ቀጥታ ወደዛ መፍትሄ እንድንሄድ ማለት ነው። ይሄን ሀሳብ የምታምንበትን ሀሳብ እንደ መፍትሄ እንድናስቀምጥ ያ አንተ የምትፈልገውን እንትን አስወስነን እናምጣ፣ ወይም ደግሞ ለቤተክርስቲያን ይቅረብና ይታይ አበቃ ነገር አለም። ከዛ ውጪ በዚህ አባት በዛ አባት በዚህ አባት በዚህ አባት እየተባባለን የሊቃውንት መከፋፈል የሀሳብ መንሸራተት ውስጥ መግባት አያስፈልግም። በዚህ ልክ ብናየው መልካም ነው።
እሺ።
ሀሳብ እኔ ላይ ስለቀረበ ጊዜ
ቆይ ስትሰጣለህ። ቆይ አኬ እንትና የሚጨርስና ሰሙ ይሰጥና ትሰጣለህ።
ግን ችግር
ቆይ ከኔ በፊት ስናገራለሁ።
እሺ በቃ ከሰሙ በኋላ ሌላ አትስጥ።
በነገራችን ላይ እኔ ጀነራል
አይ no no፣ አይ አንተ ትቀጥላለህ።
እኔ ያለው
ሰሙ ይጨርስ።
አይ ሌላ በቂ ነው።
ዘማርያም ሰሙ ከጨረሰ፣ ዘማርያም ሰሙ ከጨረሰ እጠብቅሃለሁ ወንድም አለ እጠብቅሃለሁ እኔ።
General concept ስለሆነ ማውራው ይሄን ያህል እንትን የሚል አይደለም እና I think እኔ ከዚህ ቀደምም unbiased ለመሆን ብዙ ርቀት ሄጃለሁ እና ነገሮች ጫፍ እየወጡ ስለነበረ ነው።
ትናገራለህ።
እኛ እዚህ የምናወራው ስናወራ የነበረው ሌላ ሀሳብ። እኔ እባካችሁ እናንተ group እባካችሁ ስለ እግዚአብሔር ስትሉ group ኣችሁን አፍርሱ። እኛ ያላለውን ታላቁ ሲያወራ የነበረው እንዲህ የሚሉ ማና even if mention አልተደረገም። ናታኔል ማን ማን እንደጠራው አናውቅም። መጣ ከታች የሚጽፈው በጣም የሚያስጠላ comment ነበር። ዲያቆን ናታኔል እኔ እየተከታተልኩት ነበር። የራሳችሁን ቤተክርስቲያን እየመሰረታችሁ ነው ወይ? መጣ። እኔ አኬ ሲገባ መሀል ላይ ሲገባም እያየሁት ነው። በነገራችን ላይ አኬ መሀል ላይ ሲገባ እስኪ ምን ሊያወራ ነው ብዬ ነበር ናፍቄ የጠበቅኩት። ሀሳቡን ያነሳው ሀሳቡን የበጠበጠው ዲያቆን ናታኔም ነው። ምናልባት እዚህ ውስጥ ላሉ በጠቅላላ ለሆኑ group ኦች share ሲያደርጉም የነበሩ ልጆች አሉ። እኛ ከፕሮቴስታንቶች ጋር ነው ወሬያችንም። ሀሳብ ያነሳውን በእነሱ ዙሪያ ነው። እንዲህ የሚሉ መናፍቆች ነበሩ፣ እንዲህ የሚሉ መናፍቆች ነበሩ። ይሄ በዚህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው። መጽሐፍ ቅዱስ እየጠቀስን ነበር ስንወያይ የነበረው። Okay ሲጀመርም share ተደርጎ ነው የመጣው። ሲገባ አየነው። እንደገባ ታላቁን mention እያደረገ በጣም የሚያስጠላ comment መጻፍ ጀመረ። ከዛም ተራ በተራ መግባት ጀመሩ። Even የተነሳንበትን ርዕስ እንኳን አላወቁትም። ምንድነው ጸብ ያለሽ በዱላ አስመሰላችሁት ድረገጹ።
ነው። ስለ ቤተ ክርስቲያን ጉዳይ አትወያዩ ያላችሁን ነው። እኛ በቀረጽንላችሁ ሂዱ። ማንም እኮ እኔ ከማንም ጋር ነው የምወያየው። ከማን አኬ ጋር ብገባ እኔ ከነ አኬ ጋር ቁጭ ብዬ እወያያለሁ። ሌሎች ጋር ብገባ በዛ ልክ፣ ታላቁ ጋር ስገባ በዚያው ልክ እና አኬ ሲገቡ ቁጭ ብዬ እኔ እማራለሁ። አይደለም እኔ ተራው ምናምንቴው መሀይሙ ይቅርና ሰማያ ሰማያት ተከፍቶለት ምስጢርን ያየው ቅዱስ ዮሐንስ ከጢሞቴዎስ እግር ስር ቁጭ ብሎ ወንጌልን ይማር እንደነበረ እወቁ። ይሄ ትህትና ነው። እኔ አውቃለሁ እናንተ አታውቁም። እኔ please፣ ማንም በደረሰበት ነው የሚመላለሰው። ማንም ቤተ ክርስቲያን issue አነሳ ከታች የኢትዮጵያ ቤተ ክርስቲያን ትሳሳታለች አለ። Local council ኦች ይሳሳታሉ። አዎ ለዚህ መልስ መስጠት ነበረብኝ። I'm Orthodox መስጠት ነበረብኝ። እወቁት፣ አውጣኪ እያላችሁ የምትጮሁለት ሰውዬ local council እንዳወገዘችው እወቁ። የሊቃውንት ጉባኤን የማይቀበል ኦርቶዶክሳዊ ለእኔ ኦርቶዶክሳዊ አይደለም። ዶክተር ያረጋል እየተጠቀሰ ዶክተር ሮዳስ የሚገፋ የምትገፋ ዶክተር ሮዳስን አወድሳ ዶክተር ያረጋልን ዶክተር ያረጋልና ዶክተር ሮዳስ እኮ የሚያስተምሩት የሚናገሩት የቤተ ክርስቲያን ድምፅ ነው። እናስተውል እንጂ እገሌ ሊሳሳት በምን አቅማችን ነው? ምን ድረስ አጠናን ስነ መለኮትን? የእግዚአብሔርን አኗዋር አውቆ የሚጨርስ ሰው አለ? እግዚአብሔርን የሚያውቀው አለ? ባህሪውን ገልጦ የሚጨርስ አለ? እውቀቱ እንደ እግዚአብሔር ምሉእ የሆነ ሰው አለ እዚህ ላይ? ወዳጄ ኮልታፋውን ሙሴን አንስቶ ነው ህዝበ እስራኤልን ያን አደገኛ ህዝብ፣ ያ የማይታዘዝ አስቸጋሪውን ህዝብ የኤርትራን ባህር አካፍሎ ያሻገረው እግዚአብሔር ነው። ኮልታፋውን ሙሴ አስነስቶ። እነዚህ እንኳን ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል ያለ አምላክ ነው ያለን። እግዚአብሔር በማንም ይናገራል። እወቁት። እናስተውል። ጎራ የፈጠራችሁ ልጆች አላችሁ። ጎራችሁ ደግሞ እንደዚህ ምንም ባልተነሳ ሀሳብ የማይባል ነገር እንዲባል ተደረገ። ከዚያም በኋላ እልህ ተያያዘ። እዚህ ጋር ደረስን። ምንም እዚህ ደረጃ የሚያስደርሰን ነገር አይደለም። አነሳ። ምን ነው ናታን የሚያነሳውን point ላኬ ለምን አልነገራችሁትም? ምን ሲናገር ነበር ናታኔም? ይቅርታ ዲያቆን ናታኔም ምን ሲናገር ነበር? ናታኔም ያነሳው issue የኛ issue ነበር። ናታኔም ስትመጣ የጻፍከው comment፣ የተናገርከው ንግግር እኛ እየተወያየንበት ነበር አልነበረም? Please በወንድማማች መካከል ጸብን ለመዝራት የምትጥሩ ሰዎች አላችሁ፣ እረፉ። ከዚህ ቀደምም ተናግሬያለሁ፣ ቤቴንም ከፍቼ አውርቼዋለሁ። የማን ወገን ናችሁ? ከየት ወገን ናችሁ? አሁን አሁን እየከበዳችሁን ነው። አሁን አሁን ምን አይነት አስተምሮ መጣ ቲክቶክ ላይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራንን አትስሙ፣ ቀሳውስትን አትስሙ፣ ሊቃውንትን አትስሙ የሚል ፍጥጥ ግጥጥ ያለ አጋንንታዊ አስተምሮ እየሰማሁ ነው። አሁን እዚህ አሁን በምንናገርበት እኛ ማንን ምንድን ነን ወገኖቻችን? እኛ በ20ና በ30 ቤቶች ውስጥ የምንገኝ ልጆች ነን። እድሜ ልካቸውን ክርስቶስን ብለው የተከተሉ ወንጌልን ከህፃንነታቸው ጀምሮ የእግዚአብሔርን ቃል የተመገቡ ሰዎችን ባንገፋ ጥሩ ነው። Okay፣ የቤተ ክርስቲያን መምህራን ካልሰማ እዚህ ቲክቶክ ላይ ያለ ሰው ማንን እንዲሰማ ነው? ማንን እንዲሰማ ነው? እንኳንም እነ ቅዱስ ጴጥሮስ በዚህ ዘመን አልነበሩ። እንኳንም እነ ቅዱስ ዮሐንስ በዚህ ዘመን አልነበሩ። ይሄ ፈሪሳዊ እውቀት ነው። እነዚህ ያልተማሩ ፊደል ያልቆጠሩ ሲባሉ ነበር አለ እነ ቅዱስ ጴጥሮስና ቅዱስ ዮሐንስ። አዎ አልተማረም ቅዱስ ጴጥሮስ፣ ፊደል አልቆጠረም፣ ማንበብ አይችልም፣ መጻፍ አይችልም። አሁን ነገር ግን የሐዋርያት ሁሉ አለቃ ነበር። ማን? ቅዱስ ጴጥሮስ። አንዳንዴ እናስተውል። በጣም እዚህ ውስጥ በጣም በጣም የማያችሁ ሰዎች አላችሁ። እውቀት ካላችሁ ግቡና ተወያዩ። እውቀት ሳይኖራችሁ መጥፎ comment mention እያደረጋችሁ እየጻፋችሁ ለእናንተ ምላሽ ሲሰጥ ሌላ ሰው አትጋብዙ። ታላቁ መልስ የሰጠው ለናታኔም ጥያቄ ነው። ናታኔም ምን እያልክ ስትጽፍ እንደነበረ ታውቃለህ። ለኮስክ፣ ጠፋክ።
ሰሙ ቅድም እንደነገርኳችሁ ነው። ዲያቆን ዘማርያም የሚያውቀው ነው። ከስር አንጋፋ መምህራን አሉ፣ እየሰሙ ነው።
እናንተም ትምህርታችሁን እንድትገልጡ የሚያደርጉት ስላሉ ዝጋው ዝጋው ተብሎ እንደ ድሮ አይደለም። ልትሰሙም ስላልቻላችሁ ነው። በሁለቱም ወገን ያላችሁ so ነገ ከነገ ወዲያ ቤተክርስቲያን ጠርታ ለምትጠይቃችሁ ትመልሳላችሁ። At least ግን አሁን ባለው ሁኔታ ምዕመኑን አትረብሹ ተብሏል ተደጋግሞ። ልትሰሙ ፈቃደኛ አይደላችሁም በሁለቱም ወገን ያለው ግን አሁን at least ሰው
ቴዎሲስ አይደለም። በነገራችን ላይ የሆነ group አለ።
ቆይ ሰሙ
ሁለቱ group ኦች
ቴዎስ ይቅርታ፣
Almost ቆይ ቆይ ሰሙ
እንዲጋጩ የሚፈልግ በጣም ይቅርታ።
ቴዎሴስ
ሁለት እንትን ዲያቆንዬ አንድ ነገር አለ።
እንደዚህ እናድርገው። በቃ ሰሙ ቆይ ቆይ
ሁለቱ group ኦች እንዲጋጩ የሚፈልጉ ሰዎች አሉ እዚህ ጋር group ኣቸውን ያፍርሱ።
ቆይ ሰሙ አይደለም ሰሙ ችግር የለም። በቃ ይኸውልህ ሀሳብን አቀረብክ፣ ረጅም ደቂቃ ስለተናገርክ ይኸውልህ ሰሙ እናሳጥረውና አሁን በግል እገሌ እንደዚህ አጥፍቷል እንደዚህ አጥፍቷል፣ አሁን እዚህ የምንዋቀስበት አይደለም።
እሺ።
መጀመሪያ norm ኡ ሂደቱ ላይ ነው አሁን የምናወራው እንጂ አንተ እንደዚህ ነህ፣ አንተ እንዲህ ነህ በኋላ ነው። መጀመሪያ mention አናድርግ ሰውን። ሰው መጥቀስ ከፈለግን እዚህ guest ላይ አስገብተን መናገር ነው ያለብን። አንድ ሁለተኛ ነገር ትምህርቱ ላይ ከሆነ ችግር ስህተቱ ትምህርቱን ጠቅሶ ማውራት ነው። ሰውየውን ለመናገር ከፈለግን ሰውየውን ጠርቶ መናገር ነው መደረግ ያለበት ሰውየውን። ምክንያቱም ያ ሰው ኦርቶዶክሳዊ ከሆነ እሺ ካለን ፈቃደኛ ከሆነ ገብቶ አስገብቶ መናገር ነው። ካልሆነ ግን ትምህርቱ ላይ ማተኮር ነው። በተረፈ እዚህ guest ላይ ያሉትን ሰዎች ስም ባትጠሩ ይመከራል። ሲመጡ እነሱም መናገር ስለሚቻል ማለት ነው። ቆይ አንዴ ታላቁ እንትና ብፁዕ ይናገርና አኬ ተናግረን እንጨርሳለን። ብፁዕ አምላክ።
እሺ ወንድም አለም እግዚአብሔር ያክብርልኝ። አሁን ምንድን ነው የውይይት ርዕሳችን ማርያም ንጽሕት ናት ወይ የሚል ነው።
ይቅርታ አንዴ ብፁዕ አንዴ ይቅርታ ቆይ ይቅርታ አንዴ ቆይ ናታኔም እንዲገባ ናታን ትወርዳ ወይ ሚኪ ታስገባዋለህ አንዴ እሱም
ከዚህ እሺ እሺ ወንድም አለም።
Text እያደረገ ነው።
ስለምፈልገው ካለ አስገባው።
አሁን ናታን አስገብኝ እያለ ነው። ያው
አዎ አስገባው እና አንዳችሁ ረዱለትና አኬ ይቀጣል። ብፁዕ አምላክ ቀጥል።
አይ ዲያቆን ናታን
ግን ዲያቆን እንዲያደርጉ
እሺ
ስላልነበረ ቆይ ዲያቆን ሰላም ለኪ እንትን ልበላቸው።
ንገራቸው። ብፁዕ ብፁዕ
ለምን ሰላም ለኪ ስላልነበሩ ዲያቆን ናታን
እኔ ግን ሀሳብ ነበር ሚኪ።
ነበሩት። እሺ።
ሀሳብ ተናግሬ እንውጣ።
ያ አይ ናታኔም ያልኩ ሀሳብ ሰጥቶ ስለነበር ለዛ ነው ስለሰጠ ብዬ ነው ናታኔም ያልኩ ለዛ ነው።
እሺ እሺ መምህሬ፣ እሺ እንደዛ አደርጋለሁ።
እግዚአብሔር ያክብርልኝ ወንድም አለም። የውይይት ርዕስ አለን። የውይይት ርዕሳችን ማርያም ንጽሕት ናት ቅድስት ናት የሚል ነው። መናፍቃን እያስቸገሩ ስለነበረ በሰፊው ይዘን ነበር። እንዲያውንም ሚኪ አለ እንግዳ ርዕስ እድል አንሰጥም እያልን በተደጋጋሚ እየተናገርን ነበር። እንግዳ የሚሆን በወንድሞች መከፋፈል የሚያመጣ እንግዳ ትምህርት አንሰጥም፣ እንግዳ ሀሳብ ውስጥ አንገባም እያልን እየገደብን ነበር ስንወያይ የነበረው። ሰሙም ነበረ፣ ታላቁም ገባ። በቃ ይሄ ነው ርዕሳችን። በርዕሳችን ላይ የፈለግነውን ማንሳት እንችላለን። አሁን ያነሳችሁት ርዕስ የኔን ሀሳብ ነው፣ ስለ እኔ እያወራችሁ ነው ብሎ ሐዋርያው መልሶች ገብቷል። ስለ እኔ እያወራችሁ ስለሆነ ብሎ ገባ። የእሱን ሀሳብ ማውራት ስለ እሱ ማውራት ከሆነ ስለ እኔ ርዕሳችሁን እኔን አድርጉ አለን። በቃ ገብቶ ርዕሳችሁን እኔን አድርጉ ብሎ ስለ እሱ እንዲወራ ፈለገ። ታላቁ ጅብሪል ማናስገባ ሚኪ አላስገባም ብሎ ነበር ሁሉ አላስገባም። ከሱ በፊትም ናትናኤልም ገብቶ ጥያቄ አንስቶ ርዕሱን ራሱን አደረገ። ርዕሱን ራሱን አደረገ። ከአቅም በላይ ሲሆን እንዲወርድ ተደረገ። ከዛ በኋላ እሱ መጣ፣ አስገቡት አስገቡት ተባለ። ሚኪ አላስገባም ሲል አስገቡት እያሉ አስቸገሩ። ከዛ ታላቁ እሺ ይሁን ይግባና እናውራ ነው። ይግባና እናውራ ስንል ርዕሳችሁ እኔን ነው አለና ርዕሱን እሱን ራሱን አደረገ። ስለዚህ ርዕሳችን እኛ ሐዋርያዊ መልሶች አይደለም። በቃ ርዕሳችን ሐዋርያዊ መልሶች አይደለም። የታገስነው ወንድማዊነቱ ስላለን አባቶች መታገስ ስላስተማሩን ታግሰናል። እኛ ርዕሳችን እሱ አይደለም። ርዕሳችን ሀሳብ ነው። ሀሳብ ላይ ሄደ ነው። ስለዚህ ስለ እኔ አውሩ ብሎ ብዙ ረጅም ሰዓት እስካሁን የሄደው ርዕሳችንን ሙሉ hack ነው ያደረገብን። ርዕሳችንን hack ተደርጓል። ርዕሳችን hack ስለተደረገ ነው አሁን በዚህ ሀሳብ ላይ እየተነጋገርን ያለ ነው። ስለዚህ ወደ ርዕሳችን መልሱ። ከዛ ውጭ ግን ስለ መምህር ሮዳስ ሆነ ስለ አባቶቻችን ሊሳሳቱ ይችላሉ እያለ እየተባለ እየተነገረ እኔን አዳምጡኝ የሚለው ነገር አሁንም ይቁምልን። ከዚህ በፊትም ተናግረናል። እኔን አዳምጡኝ፣ እኔ ሃይማኖተ አበውን ገልጬ ነው የማወራው፣ እኔን አዳምጡ። መምህራን ግን ሊሳሳቱ ስለሚችሉ፣ አባቶች ሊሳሳቱ ስለሚችሉ በጥርጣሬ ተመልከቷቸው የሚል ነገር ሊያስጸባርቅ እዚህ ተገብቷል። ይህንንም እኛ የውይይት ርዕሳችን ዓላማ አይደለም። የውይይት ርዕሳችን ዓላማ እመብርሃን ወላዲት አምላክ ንጽሕት ቅድስት እናት መሆኗን ለመመስከር ለማስተማር ነው። ይህንን ርዕስ አድርገን የያዝነው። ስለዚህ ስለ አባቶች ማውራት አይቻልም። ይሄ ነውር ነው። አባቶች ይሳሳቱ ይችላሉ እያሉ ማውራት ነውር ነው። ሲሳሳቱ እንይዛቸዋለን። ወንድሞች ሲሳሳቱ ልክ እጅ ከፍንጅ እንደያዝናቸው አባቶችም ሲሳሳቱ ስንይዛቸው የዛኔ ሊሳሳቱ እንደሚችሉ እናስባለን። ይሄን ማንጸባረቅ ክልክል ነው፣ ነውር ነው።
ስለዚህ አሁንም ወደ ርዕሳችን መልሱን። ስለዚህ ስለ መምህር ሮዳስ እየተናገሩ መምህር ሮዳስ በሌሉበት ስለሳቸው ተነግሮ እሳቸው መልስ ባልሰጡበት ሁኔታ ስለ ሐዋርያዊ መልሶች ስንናገር መልስ ለመስጠት አይደለም፣ ስለ ርዕሳችን አይደላችሁም። ስለዚህ ወደ ርዕሱ እንመለስ። መምህር ማን ነው? ወንድማችን ዘማርያም ወደ ርዕሳችን እንመለስ። ርዕሱ ላይ መካተት የማይፈልግ ካለ ይውረድልንና እኛ ርዕሳችንን እንቀጥል። ርዕሳችን ምስክርነት ስለሆነ፣ ኦርቶዶክሳዊ ትምህርት ስለሆነ ይሄን ለማለት ነው።
ብፁዕ አምላክ እግዚአብሔር ያክብርልን። የናታንንና የሰሙን ሀሳብ የሰማ ይመስለኛል። አኬ ትንሽ በለንና ከዛ ናታኔም፣ ዲያቆን ናታኔም ስም ስለተጠራ አንተም ስለነበረው ሂደት ትናገራለህ። እሺ አኬ።
Okay። አይ ወንድማችን ታላቁ ምናልባት ከኔው ጋር በተያያዘ ነው ልታወራ የፈለከው። እንደዛ ከሆነ የሁላችሁንም ጠቅልዬ አንዴ ብናገር ይሻላል። ደግሞ አንተ እኔ ላይ ስትናገር ነው ድጋሚ እኔ መናገር ስለማልፈልግ አንዴ ብቻ ለመናገር ያህል ከኔ ጋር በተያያዘ ከሆነ
አይ ብትቀጥል ይሻላል። አይ ሰዓት እንዳይወስድብን የተለየ ሀሳብ ካልሆነ ብትቀጥል ጥሩ። ታላቁ።
ያው በቂ ነው እሱማ ሲጀመር። እኔም አሁንም ማወራውም ማውራት ኖሮብኝ ሳይሆን ከኔ ጋር የተያያዙ ነገሮች ስለተነሱ ብቻ ነው እንጂ ማውራትም አይጠበቅብኝም ነበር እንደ ቅድሙ ብንዘጋው ኖሮ። ለማንኛውም የተነሱ እንግዲህ የተለያዩ ሀሳቦች ነው ያሉት። እኔ እንግዲህ በጣም sensitive ከሆነው issue ልነሳ። መምህራንን አታዳምጡ፣ ቀሳውስትን አታዳምጡ የሚል ነገርን አልተናገርኩም፣ አላነሳውም። መምህራን መሰማት አለባቸው። Of course እንዲህ after all መምህር ናቸው፣ እንዲሰሙም ነው ቤተክርስቲያን የላከቻቸው። ይሰማሉ ማለት ግን infallible ናቸው ማለት አይደለም። አሁን ቅድም አንድ ወንድማችን fallible ናቸው infallible ናቸው ምናምን የሚባል ነገር የለም አለ። ግን አለ። Infallible፣ ሁሉም infallible ነው። ማነው ይቅርታ፣ fallible ነው። ሁሉም fallible ነው። ቤተክርስቲያን ውስጥ እንዲህ የሚባል ነገር የለም ማለት አንችልም። አሁን አጋጣሚ ዛሬ ቅዳሴ ላይ ከጳውሎስ መልእክት የተነበበው ሮሜ መልእክት ምዕራፍ 10 ላይ ነው እና አጋጣሚ እዛ ቻናሌ ላይም ለጥፌው ነበረ። ምንድነው ለአይሁድ ያለውን ጭንቀት ቅዱስ ጳውሎስ ሲናገር ለእግዚአብሔር ይቀናሉ በእውቀትም ባይሆንም ይላል እና ስለዛ አሁን ለእግዚአብሔር ስንቀና ለሃይማኖታችን ስንቀና በእውቀት ሊሆን ይገባል። ስለዛ fallible infallible የሚባል ነገር የለም አለ። ሰው ሁሉ fallible ነው። አዎ። ሲኖዶስ ራሱ fallible። ይህን by the way እኔ አሁን ቅድም እኔ ያረጋለን እኔ ምን ስል እንደጠቀስኩ እንደው ዝም ባልኩ ኖሮ ጌታን እኔ በስመ አብ እኔ ሰው ሲጀምር የእሱን ስምን ባላነሳ ደስ ይለኝ ነበረ። እንደ አሁን የእሱን ስም እዚህ ውስጥ ራሱ እንደዚህ ማንሸራሸሩን አልፈልገውም ጌታ በሚያውቀው። ስለዛ እርሱት። Okay፣ ዲያቆን ያረጋልን እርሱት። እኔ የእሱ ጠበቃም አይደለሁም። ሲቀጥል ደግሞ እኔ እዚህ ጋር እንዲነሳም ስሙም አልፈልግም እኔ personal የሱ ስም ማለት ነው። ስለዛ በቃ እርሱት እሱን እኔ እንደ ማስረጃ አድርጌም አልጠቅሰውም። ግን ትልቁ ቁም ነገር ምንድን ነው? ሲኖዶስ ይሳሳታል የሚለው የእሱ ብቻ ግን አይደለም። Even በማህበረ ቅዱሳን ደረጃ እንዲህ ያሉ ጽሁፎች ይወጣሉ። ሲኖዶስ ይሳሳታል የሚል። ይሄ ማለት ግን እንደው ሲኖዶስ የሚናገረውን ነገር አክሊል አትቀበል ማለት ነው? አረ በሚገባ ነው የምቀበለው። እንዴ እንዴት አልቀበልም? ያለሁት በኢትዮጵያ ቤተክርስቲያን ውስጥ ነው። ስለዚህ የኢትዮጵያ ቤተክርስቲያን ሲኖዶስን በሚገባ ነው የምቀበለው። ለምን አልቀበልም? እቀበላለሁ። ግን ያ ማለት ግን infallible ነው ማለት አይደለም ነው። እኔ እስከዛሬ ሲሳሳት አይቼ አላውቅም። የኢትዮጵያ ቤተክርስቲያን ሲኖዶስ እስከዛሬ እኔ ሲሳሳት ጭራሽ አጋጥሞኝ አያውቅም። ተሳስቶ አያውቅም። አሁን ይሄ ርዕስም የተባለውም በሲኖዶስ ደረጃ አልተወሰነም። ወልታ ጽድቅ ላይ በአማነ ጸራ አስቀምጦታል። ምን ብሎ እንደው በቃ ይሄ ነገር እንደው አንድ ጉባኤ ተደርጎበት ቢፈታ ይልና የእሱንም ፍላጎት ያስቀምጣል። በእርግጥ እዛው ጋር ወዴት ቢያዘነብል ደስ እንደሚለው ማለት ነው ከእመቤታችን ጋር በተያያዘ። ስለዛ በሲኖዶስ ደረጃ እንደው ቢወሰን የሚል ነገርን ያስቀምጣል እና በሲኖዶስ ደረጃም የተሰጠ አይደለም። Okay፣ ያከራከራሉ። አንድ አባትን ጠቅሶ በአማነ ጸረም ያስቀምጣል። በተለይ ወደዚህ ወደ አሜሪካ ያሉ አንድ አባት አይ በቃ ይሄ አከራካሪ ነገር ስለሆነ የአቀባና ህንፃ ምናምን የሚባል ነገር እያከራከረ ስለሆነ አያት ቤተክርስቲያንን አይተን የእነሱን ዶግማ ብናደርግ ይሻላል ብለው አስተያየት ሰጥተዋል ተባለ። ለምሳሌ የማንን ወስደን የአያት ቤተክርስቲያን፣ sorry፣ የአያት ቤተክርስቲያንን እንግዲህ እነ ግብፅን ምናምን ማለት ነው። የሌሎችን በቃ እህቶቻችን እህት ቤተክርስቲያኖች ናቸው። By the way ከኢትዮጵያ ውጭ ያሉት የግብፅ በሉ የአርመን፣ ሲሪያ፣ ሌሎቹም የህንድ ማላንካራ ሁሉም የኛው ቤተክርስቲያን ናቸው። እነሱም የኛ ናቸው። ከእነሱ የተነጠልን ብቻችንን ይቀረን አይደለንም። እርግጥ ነው local church ኦች ነን። እኛ local ነን፣ ግብፅም local church ናት፣ የህንድ local church ናት። ሁላችን አንድ ላይ ደግሞ ዓለም አቀፋዊት የጌታ ቤተክርስቲያን ነን። ስለዚህ የኢትዮጵያ ቤተክርስቲያን ይህም ተነስቶ ስለነበረ በጌታ ቤተክርስቲያን ውስጥ ነው ያለችው። የጌታ ቤተክርስቲያን ናት። አዎ የጌታ ቤተክርስቲያን ናት ሲባል ግን ብቻዋን ዓለም አቀፋዊት ናት ማለት ግን አይደለም። ዓለም አቀፋዊ ሁሉም በህብረት ነው፣ ህብረታዊነት ነው። እሺ ይህን ማወቅ አለብን። ይህ በጣም ቀላል ነገር ነው guys። እና ምንድነው ግን ትልቁ ቁም ነገር በኢትዮጵያ ውስጥ ያለውን ልንንቅ እንችላለን? አንችልም። በእንግሊዝኛ ካልሆነ አልቀበልም አሉ። በፍጹም እኔ እንደዚህ ብዬ አላቅም ጭራሽ። ሲጀመር ቅድም የጠየኩት እንደውም ሃይማኖት አበውን ነው።
አረ ከሃይማኖት አበው ይጠቀስ። አሁን አንድ ጊዜ በእንግሊዝኛ ካልሆነ አንቀበልም ይላሉ፣ አንድ ጊዜ ደግሞ ሃይማኖት አበውን እየጠቀስኩ ስለሆነ ተቀበሉኝ ይላሉ እየተባለ እርስ በርስ የሚጋጭ ነገር የሚነሳል። እና please ስንነጋገር ወንድማማቾች ነን የምናወራው። ስለዛ በተቻለን አቅም ሀሳብ ለመረዳት እንጣር። ስለዛ እያልኩ ያለሁት ምንድን ነው፣ ሲኖዶስን yes እንቀበላለን በሚገባ፣ ግን fallible ነው የሚለው ግን አለ። ይሄ ኦርቶዶክሳዊ እይታ ነው። Fallible ነው የሚለው እነዚህ local ሲኖዶች በየትኛውም ዓለም ያለው የኢትዮጵያንም ጨምሮ እንደዛ ነው የምንለው። ትልልቅ መምህራንም እኔ አሁን ቅድም እንዳልኳችሁ ነው። በቃ ዲያቆን ያደርጋል እርሱት። Even እነ መምህር ብርሃኑ አድማስ እዚህ ውስጥ አሉ ስባል ስለነበረ ካሉ ይሄ እዚህ ጉዳይ ላይ እኔ መምህር ብርሃኑ አድማስም ዲያቆን ብርሃኑ አድማስ ራሱ ሲናገር የሰማሁት ይመስለኛል። ይህንን ማህበረ ቅዱሳን ውስጥ የሚተላለፉ በጣም በርካታ ጽሁፎችም ይህንን ነገር ሲያስተላልፉ ሰምቻለሁ፣ አይቻለሁ። አሁን እነሱ ስላሉ ስላላሉ ነው ወይ? አሁን እንግዲህ እንደዛ ብላችሁ መሞገት ትችሉ ይሆናል። አሁን ቅድም እንደዚህ አይነት ነገር ስለተነሳ ያም ሆነ ግን አይሳሳትም የሚልም የለም። አይሳሳትም የሚል ስለሌለ በራሳችን ምንም አናደርግ። ግን እንዳልኩት ይህ ነገር ግን ሲኖዶሳችንን እንድናናንቀው የሚያደርግ በፍጹም አይደለም። ከሲኖዶስ ውጭ መሆን አንችልም። ከሲኖዶስ ውጭ መሆን አንችልም። ማንም ሰው በኢትዮጵያ ቤተክርስቲያን ውስጥ እስካለ ድረስ ግዴታ በሲኖዶሱ ስር ነው መሆን የሚችለው። ከጳጳስ ስር የማይሆን ምዕመን ምዕመንም ሊሆን አይችልም። ግዴታ በእረኞች ስር ነው መሆን የምንችለው። መንጋነን እረኛ አለ። እረኞቹ ጳጳሳት ናቸው። ስለዛ ሲኖዶሱ የእረኞች ስብስብ ነው፣ ጉባኤ ነው። ስለዛ እረኛውን እምቢ ብለህ አንተ በራስህ ልቁም ማለት አትችልም። ይሄማ ሲጀመር ምንድን ነው? ይሄ ፕሮቴስታንታዊ አካሄድ ይሆናል። እንግዲህ እኔ አካሄዱን ለመግለጽ ነው ስም የጠራሁት። ለማንኛውም ከዛ አንጻር ይውልኝና ለማሳጠር ያህል የእመቤታችንን ድቀተ ባህሪ ያለባት የሚለው ይሄ ፕሮቴስታንታዊ ነው። ይህንን እንደዚህ የሚል ካለ ፕሮቴስታንት ነው የሚለው ምናምን የተባለው እንግዲህ አሁን የግብፅ ቤተክርስቲያንን ፕሮቴስታንት ናት እንደማለት ነው። አሁን ለዛ ነው አሁን ቅድም በእውቀት እንቅና ለሃይማኖታችን ያልኩት እና እነዚህ እይታዎች ስለሆኑ እይታዎችን መምህራኑ ብትንትን አድርገው ያስረዳሉ። ለምሳሌ መምህር ሮዳስ ተገኝተው አልነበረ? አሁን ቅድም እንዳልኩት ሰፋ ያለ ጊዜ ወስደው እንዳስተማሩ ሰማሁኝ። እኔም መንገድ ላይ እንኳን ሆኜ ክርስቶስን መንገድ ላይ ሆኜ ራሱ ለመስማት ሞክር ነበረ እየሄድኩኝ። እንግዲህ ሰውን ወደ ውጭ ልሸኝ ከሰዎቹ ጋር ማሳለፍ ያለብኝ of course፣ ግን ጊዜን እዚህ ጋር ስሰጥ ነበረ እና እሰማለሁ። ይሄ መምህራኖችን ሰማለሁ እና እንግዲህ ሙሉን ባልሰማም ሰምቻለሁ at least። ስለዛ ምንድን ነው የእነዚህ መምህር መሰማት የለበትም? አለበት፣ አለበት፣ መሰማት አለበት። ማን ነው ዲያቆን ሮዳስን አትስሙት አላልኩም። እንደዛ እኔን ስሙኝ፣ እኔን ስሙኝ መቼ ነው ያልኩት? በጌታ ኧረ እኔን እንዳትሰሙኝ። እኔ ሲጀመር እኔን ስሙኝ ብዬ አላውቅም። እኔ የምለው church ን ስሙ፣ አባቶችን ስሙ ነው። የአባቶችን ትምህርት ከጥንት ጀምሮ የመጣውን ትምህርት ስሙ ነው። ቅዱስ ትውፊትን እኔ ነው እንጂ እኔን ስሙ አባቶችን እንደዚህ እያላችሁ ለምንድን ነው ስም የምታጠፉት? ለምንድን ነው ሰዎች ውስጥ መጥፎ impression እንዲኖር የምታደርጉት? Okay፣ ይሄ ቅድም ሲባል ነበረ። ይሄ spiritual celebrity ምናምን እያሉ የሚናገሩት ነገር አለ። መንፈሳዊ celebrity ዎች ለመሆን የሚጣጣሩ አይነት ሰዎች አሉ አይነት የሚባል ነገር ሲነሳ ነበረ። እና ምንድን ነው አሁን እንደዚህ አይነት ነገር ስላለ በሰው ልብ ውስጥ ለማውጣት ነው። ምንድን ነው አሁን እንደዚህ አይነት አካሄድ ጥሩ አይደለም። ያልኩትን ብቻ ብትሉ በጣም ደስ ይለኛል። ያላልኩትን ደግሞ ተዉት። ስለዛ እኔ የምመክራቸው አባቶችን ስሙ፣ መምህራኖችን ስሙ፣ እሰየው፣ ቀሳውስትን ስሙ፣ መሰማት አለባቸው። Okay፣ ከኛ በላይ እነሱ ነው መሰማት ያለባቸው። ከኛ በላይ ነው ያልኩት፣ ከቅዱስ ትውፊት በላይ አይደለም፣ ከእኔ በላይ እነሱ ናቸው ሊሰሙ የሚችሉት። ይህንን አምናለሁ። ከቅዱስ ትውፊት በላይ ግን ማንም አይሰማም፣ ማንም አይሰማም። እኔ ሮዳስን የሚያነሳሁት ታድሮስ ማላቲን አብሬ ስለጠቀስኩኝ ነው። ማለት ለምሳሌ ሮዳስ በጣም የምናከብረው መምህር ነው። እዚህ ጉዳይ ላይ ሰፋ ያለ ማብራሪያ ሰጠ። ታድሮስ ማላቲ ደግሞ እንዳልኳችሁ ማሽን ናቸው። ማሽን፣ እኔ ሰውም አይመስሉም ስራቸውን ብታዩት ማለት ነው። እሳቸው ደግሞ ያውም ቤተክርስቲያን ውስጥም አባት ናቸው፣ ትልቅ አባት፣ በጣም ብዙ ህይወትን ያሳለፉ እና ምንድን ነው ያው እድሜውን ለመናገር ፈልጌ ነው። እና አባትም ጭምር ናቸው፣ ክህነት ውስጥ ያሉ ናቸው። እና አሁን እሳቸው ደግሞ ሲናገሩ ከዶክተር ሮዳስ ይለያል ለምሳሌ ትምህርታቸው። ስለዚህ አሁን ምንድን ነው ማድረግ ያለብን ከተባለ ቅዱስ ትውፊትን ማየት ነው ያልኩት እንጂ ሮዳስን አትስሙ፣ ታድሮስ ማላቲን ስሙ አላልኩኝም፣ አላልኩም። እኔ እንደዛ አላልኩም። ሁሌም የሁሉም ነገር የዛ የ theologian ኑም የታድሮስ ማላቲም የዶክተር ሮዳስም መመዘኛቸው ቅዱስ ትውፊት ነው። አይ አልመዘንም የሚል ካለ እንግዲህ ከባድ ይሆናል። ስለዛ ሰዎችን infallible አናድርግ ነው እንጂ መሰማት አለባቸው። ተጠራጠሯቸው በነገር ሁሉ እሺ፣ እንደዛ እያልኩ ነው። በፍጹም በፍጹም። እና የተባለ ነገር አለ። አንድ መምህር የተናገሩት የእሳቸው ንግግር ለመድገም ያህል አይደለም መምህር ጳጳስም ቢሆን ፓትሪያርክም ቢሆን እንደ ቤተ ክርስቲያን ትምህርት ካልተማረ፣ ካላስተማረ፣ ይቅርታ፣ ካላስተማረ፣ ካልተናገረ የራሱን ሀሳብ ገልጿል እንጂ የክርስቲያንን አይደለም ልንል እንችላለን። Even ፓትሪያርክ እንደ ንስጥሮስ ፓትሪያርክ ነው፣ ፓትሪያርክ ነው ንስጥሮስ ግን መነፈቀ አይተዋል። እና so ከዛ አንጻር ልንመለከተው ይገባል። እንጃ እኔ እንግዲህ ይሄ የ group ምናምን የሚባል ነገር ሰሙ ወንድማችን ያነሳው ነገር አለ። እኔ አሁን እንግዲህ group ምናምን የሚባል ነገር ያለ አይመስለኝም። ግን ምንድነው አንዳንድ ጊዜ የሀሳብ ምስስሎች ሲኖር ሳታስበው እንትን ልትል ትችላለህ፣ ልትቀራረብ ትችላለህ። እሱ ነገር ታይቶ ከሆነ እንጃ እንጂ እኔ አሁን live ላይም እንደ አጋጣሚ ሆኖ ደግሞ እኔ ስገባ ለምሳሌ ብቻዬን ነው ራሱ የምገባው ብዙ ጊዜ አይታችሁ ከሆነ። ማለት ለምሳሌ በዙሪያ ያሉ ወንድሞችን ምናምን ያው ታውቋቸዋላችሁ እና በጣም ለእነሱ ክብር አለኝ፣ በጣም ነው የምወዳቸው ምናምን ነገር ግን ብዙ ጊዜ አጋጣሚ ሆኖ ስገባ ብቻዬን ገባና በኋላ ላይ ነው ራሱ እነሱን ራሱ ማስገባቸው። ሌላ ሰው መጥቶ አላስገባም። አሁን ሰሙ ወንድሜ ቢመጣ አላስገባም ማለት ነው። አንዴ መጥቶ እንደውም ገብቷል የሚገርም አውርተን ምናምን ነገር በቃ ተለያየን። በጣም ደስ የሚል ጊዜ አሳልፈን እና ሌላ ሰው ቢመጣ አስገባለሁ። እነሱንም የማስገባቸው እኔ ትምህርቴን ምናምን ከጨረስኩኝ በኋላ ነው። ስለዛ እንደዚህ አሁን የ group ነው የ group ነው የሚለው አያስኬድም። ቀረቤታ ከነሱ ጋር አሁን ከሆኑ ከተወሰኑ ወንድሞች ጋር ቀረቤታ አለኝ። አሁን ከሌሎቹ በተለይ አሁን ከሰሙ በተለየ፣ ከታላቁ በተለየ፣ ከሌሎችም እዚህ ጋር ካሉት ሰማው በተለየ ከሆኑ ከተወሰኑ ወንድሞች ጋር ቅርበት አለኝ። ምናልባት ከሰሙም ከታላቁም የበለጠ ከቴዲ ጋር ቅርበት ሊኖረኝ ይችላል። አሁን relatively ማለት ነው፣ በአንጻራዊ ከቴዲ ጋር ቅርብነት ሊኖረኝ ይችላል። አሁን ከሰሙ ምናምን አንጻር በውስጥ at least አውርቼ አላውቅም። At least ከቴዲ ጋር ከበፊትም ጀምሮ እንተዋወቃለን፣ የተወሰነም እናወራለን በአንድም በሌላ ምክንያት በውስጥ አልፎ አልፎ ቢሆንም እና so ከዛ አንጻር እና ልክ የነዛ ወንድሞችንም እንደዚሁ ይታይ። Group የሚባል ነገር እንጃ። መጥቶ እኔ ጋር live ስከፍት መግባት ቢፈልግ አንድ ሰው እሰየው፣ ተሰባስበን ብንማማር በጣም ደስ ይላል እና ከዛ አንጻር ብንመለከተው መልካም ነው እንጃ እንግዲህ በቃ ይበቃል። በጣም ብዙ ሰዓት ነው ያወራሁት።
እግዚአብሔር ይስጥልን። ዲያቆን ናታን ያንተ ስም ስለተነሳ
ዲያቆን ለእኔ ይሰጡኛል።
እሺ፣ ትናገራለህ ትናገራለህ።
ቴዲ እኔ ልወጣ ነበር ወደ class እና ብዙም ስለቆየሁ ሀሳብ ሰጥቼ ብወጣ።
ቆይ ረጅም ነው ሀሳቡ። ሰላም ለኪ።
አጭር።
በጣም እንትን በ2 ደቂቃ መጨረስ ትችላለህ? ሰዓት እንዳንወስድ።
አይ ትንሽ ደቂቃ ነው።
እሺ፣ በ2 ደቂቃ ለመጨረስ ሞክር። እሺ።
Okay፣ የኔ ሀሳብ ምንድን ነው? ትንሽ በዚህ ትግርኛ በኩልም ስለማገለግል የሆነ ገጥሞን ነበር። ምንድን ነው እዚህ አማርኛው ላይ ፍጡሩን ፈጣሪም የሚለው ርዕስ ተነስቶ እዛ ላይም እንደ ርዕስ ተወርቶ ነበርና እንደ ይሄ ነገር አብሮ ሊቀጥል ነው፣ እንደዚህ በጣም አጨቃጫቂ ሊሆን ነው እንደ የሚል የሚያስፈራ መንገድ ነበረው እና ግን ምንድን ነው የሆነው? በአንድ ጊዜ ነው collapse የሆነው። በአንድ ጊዜ ነገሩ አቆም። ትንሽ ብቻ ተነጋግረው ትንሽ ታየ፣ ሳምንትም አልመላም፣ አንድ ያቆመ። ይህ የሆነበት ምክንያት እንደኔ እንደተረዳሁት ከሆነ ምንድነው የ group ነት መንፈስ የለውም። አንዱ ለአንዱ በቃ ጓደኛው ስለሆነ ብቻ ደግፎ የሚያወራ የለም። እዛ ትግርኛ ላይ ስታይ ማለት ነው። ለብቻቸው ተሰብስበው ሌላ ሰው እየከለከሉ ለብቻቸው ብቻ ተሰብስበው የሚያወሩ group የሚባሉ የለም። አንዱ ሀሳቡን ያነሳ፣ ማይስማማ ከሆነ በቃ ነገ ጠዋት ልጁም ይቀራል፣ ላይገባም ይችላል። ቢገባም ባይገባም ከእሱ ጋር ደግፎ የሚያወራ የለም። ስለዚህ ክርክሩ በጣም ቀጥሎ እንትን ሊያደርግ አልቻለም። በጣም challenging ሆኖ ሰዎችን ግራ ማጋባት ውስጥ በጣም አሁን ልክ በአማርኛ አገልግሎት እንዳለ ሊቀጥል አልቻለም እና እኔ አሁን የምጠይቀው በተለይ በ grouping ውስጥ ያለው ግልጽ የሆነ ነገር ነው። Group የለም ይባላል እንጂ አለ። ምንድነው እሱ? አሁን በተለይ በነ ዮሐድ ምናምን በቃ መግለጽም ችግር የለም። ሌላ ሰው አያስገቡም። የራሳቸው group አለ። እነሱ ብቻ ነው የሚያወሩት። ዘማርያም እንዳታቋርጠኝ። እነሱ ብቻ ነው የሚያወሩት።
አይ ስም አንጥቀስ ስላለን ነው።
ግን ምንድነው
ይኸውልህ guest ላይ ያለ ቅድም መሳሳት ስለሰጠን ነው።
አይ ግልጽ ስለሆነ ነገር ነው። እኔ አሁን ግልጽ ማውራት ስለምወድ ነው እና
አይ ይሁን ቆይ ሰላም ስለቃይ አይደለም ለመሸፋፈን ሳይሆን ግልጽ እኮ እናወራለን። ግን አሁን guest ላይ ያለውን ሰው ብቻ እንጥራ። አሁን ቅድም ናታን የሚያስገባው ናታኔም ቅድም ሰሙ ስላነሳው መልስ እንዲሰጥ ስለፈለግኩ ነው።
እሺ ችግር የለውም።
አሁንም አንተ ካነሳቸው እነሱም ገብተው የመናገር መብት ስላላቸው ማለት ነው።
እሺ በቃ ስም አልጠራም። እሺ
ለዛ ነው።
እሺ መልካም። እና ምንድን ነው የሚሆነው?
Plus
ስም አልጠራም፣ ችግር የለውም። ከዚህ በኋላ ምንድን ነው የሚሆነው?
No, Plus ዲያቆን ዘማርያምም የምታውቀው ነው።
እሺ
ከስር ያሉ መምህራን ብዛትን የምታውቀው ነው። ዲያቆን ዘማርያም እኔ እንኳን እስካሁን አምስት መምህራን እንዳሉ ነው inform ያደረጉኝ። አንተ የምታውቀው ነው። ትልልቅ የአብነት መምህራን ቁጭ ብለው እየታዘቡ ነው። At least የሀሜት ከሌ እንዲህ ብሎኛል እንደዚህ group አለ ሳይሆን እኛ ጉዳዩ የትምህርት ጉዳይ እርስ በርስ ግራ እያጋባችሁ ስለሆነ ምዕመኑን እሱ ላይ አተኩሩ። ከሌ እንዲህ ነው ቡድን አለ ምናምን የሚለውን እሱም በውስጥ ጨርሱት።
እሺ፣ 2 ደቂቃ ልጨርስና ችግር የለውም። ከተሳሳትኩም ታርሙኛላችሁ። እና ምንድን ነው እየሆነ ያለው? ብዙ ጊዜ በአኬ በኩል አዲስ ሀሳብ ይነሳል፣ ያው የሚያከራክር ነገር ይነሳል።
ሌሎቹ ደግሞ ቀጥለው እሱ defense አድርገው ያወራሉ። ሌላ ቦታ ስለዚህ ሰው ሀሳብ እንኳን ቢነሳ መጥቶ ልክ የሚመጣው መጽሐፍ ራሱ ያንን ሀሳብ ለመደገፍ ነው። ያንን ሀሳብ ለመደገፍ ነው። ለምን እንደዚህ ያላችሁ ብሎ የሚቃወም ሰው ደግሞ ከ group መንፈስ የሚመጣ ሰው አለ። እና ለምን ጓደኝነት ነው የሚበልጠው ወይስ ሃይማኖት ነው የሚበልጠው እያሆነ ያለው እኔ ራሱ ግራ ይገባኛል። እና ያን ነገር ለምንድን ነው የማይስተካከለው? ልክ እንደ ድሯችን ማንም ሁሉም ሰው እየገባ እያገለገለ አንዱ ለአንዱ ጠበቃ እየሆነ ሳይሆን ሁሉም በአንድነት ሃይማኖትን አስቀድሞ ከጓደኝነት ይልቅ ለምንድን ነው ያንን ነገር የማይሰራው? እና በተጨማሪ ደግሞ የመጨረሻ የምለው ነገር ቅድም ወንድማችን አኬምን ሲል ነበር፣ ሁሉም ልክ ነን ብለን መውሰድ አንችልም። ሲኖዶስ ራሱ ሁሉም ልክ ነን ተብሎ አይወሰድም። ስለዚህ በምንድን ነው የምንመረምረው ሲል ነበር፣ በቅዱስ ትውፊት መመርመር አለብን ሲል ነበር። እነሱም ቅዱስ ትውፊት እያነሱ ነው የሚያወሩት። አንተም ቅዱስ ትውፊት እያነሳ ታወራል፣ ሌላው ቅዱስ ትውፊት እያነሳ ያወራል። ስለዚህ ማንን ነው የምንሰማው? ይሄ ጥያቄ ነው። ማንን እንስማ? ምክንያቱም እነሱም እያወሩ ያሉ ያለ ቅዱስ ትውፊት አይደለም፣ ያለ ቅዱስ ትውፊት አይደለም። አንተም ቅዱስ ትውፊት ትላለህ። ስለዚህ ማን ነው የሚሰማው? ደግሞ እገሌ እነሱ ሊሳሳቱ የሚሉ ቃል ራሱ በአማኙ ላይ ጥርጣሬ አይመጣም ወይ? ትምህርታቸውን ለመቀበል ጥርጣሬ አይመጣም ወይ? ማንን ነው ያለ ጥርጣሬ የምንቀበለው? ስለዚህ አደጋ አለው። ይህን አይነት አነጋገር አደጋ አለው። ከማን እንማር የሚለው ራሱ እኔ ግራ ሊያጋባኝ ይችላል። ከማን እሺ እንማር? እገሌ ሊሳሳት ይችላል ከተባለ እሱ በውስጣችን ማንም ሰው እንዲሳሳት እንደሚችል እኮ ይታወቃል። ግን ይህን ቃል መጠቀም በራሱ ማን ነው ተቀባይ የሚያደርገው? እሱም ቅዱስ ትውፊት፣ አንተም ቅዱስ ትውፊት። ስለዚህ ይሄ ነገር ግልጽ ቢሆንልን፣ ይሄ ቃል ባይጠቀም፣ ማንም ሰው ባይጠቀመው ደስ ይላል ብዬ አስባለሁ። ያው ትንሽ ደቂቃ ስለተሰጠኝ ሰዓት ላለመውሰድ ነው። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። እሺ ዲያቆን ናታኔም ትቀጥልና ከዛ ሚኪ ብለህ እናጠቃልላለን።
No, ዘማርያም, my name has been mentioned several times. I have to speak.
ነው። እሺ፣ እንደዛ ከሆነ ናታን የሚጨርስና ቆይ ትሄዳለህ። ከዛ ወደ ሚኪ ያለሽ።
እሺ፣ ይሰማል።
አዎ ናቲ ይቀጥልሽ።
እንዴት ዋላችሁ? እሺ፣ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ከላይም ከታችም ያላችሁ። ያው ስሜ በተደጋጋሚ ስለተነሳ መግባትና ሀሳብ መስጠት ስላለብኝ ነው። በመጀመሪያ ደረጃ ሚኪ፣ ቅድም ባደረግከው ነገር እንደው ፊት ለፊት መናገር ስላለብኝ በጣም sorry፣ ማስወረድ አልነበረብህም ነበር የተለየ ወንድም ስላልሆንኩ ማለት ነው። ወደ ሁለተኛው ነገር ስመጣ ግን አሁን አኬም ወንድሜም ጓደኛዬም እንደመሆኑ መጠን የመጨረሻ ሰላም ልክ የተናገረውን ነገር መልሼ ልለፍ። ሁለት አይነት ቅዱስ ትውፊት የለም። ሁለት አይነት መረዳት ያለው ቅዱስ ትውፊት የለም። Okay፣ በሁለት በኩል የሚጠቀስ ቅዱስ ትውፊት የለም። ይሄንን ቅዱስ ትውፊት ላይ ያለንን መረዳት ሰፋ ብናደርገው መልካም ይመስለኛል ማለት ነው። ሌላው ደግሞ የሚያጠራጥር ነገር ሁሌ በአኬ በኩል ይነሳል ብለሃል። አንድ ማስረጃ ማቅረብ የምትችል አይመስለኝም። ምክንያቱም አኬ እስካሁን በማቀውም ለመመለስ እየሞከረ ያለው የሚያጠራጥሩ ነገሮች ስለተነሱ እንጂ ከሱ ተነስተው አይደለም። ይህን ነገር በኋላ ወይ አኬ ሀሳብ ይሰጥበታል። እኔ ወደ ራሴ ጉዳይ እመለሳለሁ። ምንድነው ሰሙ በጣም aggressive ሆነ፣ በጣም በተደጋጋሚ ስሜን እያነሳ የተናገርከው ነበር። እንደ ወንድሜ በጣም ይቅርታ አድርግልኝ። ትንሽ መረጋጋቱ ቢኖረ መልካም ነው። ምክንያቱም እንግዲህ ይኸው ታላቁም አለ ሚኪም አሉ። ልግባ ብዬም ጭቅጭቄ አይደለም የገባሁት። Plus comment ላይ የጻፍኩት በጣም አጸያፊውን ነገር አንዱን አንስተህ ትነግረኛለህ እኔ ሳልወጣ ከዚህ ማለት ነው። ምክንያቱም አንድም አጸያፊ ነገር ስላልጻፍኩ ማለት ነው። ግን ምንድን ነው የተነሳው ነገር፣ ምንድን ነው የወሬያችሁ ርዕስ ከተባለ ወንድማችን ታላቁ ከ comment ጀምሮ እንዲሁም ደግሞ guest ከገባ በኋላ ክርስቶስ የያዘው ስጋ አዳኝ ይፈልጋል የሚሉ አሉ የሚል ጥያቄ አነሳ ቃል በቃል። እኔ ደግሞ mention አድርጌው ማን ነው እንደዚያ ያለው ስለው ወንድምህን ጠይቅ አለ። እንግዲህ ወንድሜ ከተባለ በእምነት የሚመስለኝ እኔ ላወራው ልጠይቀው የምችለው ወንድሜ ስለሆነ ከዛ ውስጥ ደግሞ አንዳቸውም እንደዚህ እንዳላሉ አውቃለሁ። ለዛ ደግሞ አስገባው አለ። ገብቼ ለመናገር ሞከርኩ። የጠየኩት ጥያቄ ገብቼ guest ላይ ምንድነው ማስረጃ አምጣ ነው። ብዙ ጊዜ እንደምና